ዛሬ ደግሞ መስቀል ፖድካስት ላይ ጋሽ ሽፈራው ወልደ ሚካኤልን የቀድሞ የኢትዮጵያ ፍትህ ሚኒስቴር እንዲሁም ደግሞ የኮምፓሽን መስራች፣
ድሮ በደርግ ጊዜ ሙያ መሸጥ የሚባል ነገር፣ ሙያ ትሸጥና ሃይማኖትንም ትክድና ያው ለአንድ ነገር ትሰጣለህ ማለት ነው።
በወር እስከ 48 ሺህ ብር እያገኙ ኮምፓሽን ሲመጣ እሱን ስራ ትተው በ4 ሺህ ብር ደሞዝ ነው ኮምፓሽን ለማገልገል የመጡት።
የአገልግሎት መሰረት ቤተ ክርስቲያን ነች። ጭስ የሌለበት ቤት አለ። ከዚህ ቤት ሚስት እንዳታገባ ትለኝ ነበር። የጭስ ከሌለበት፣ ጭስ የሌላቸው ቤቶች ሰነፎች ናቸው ማለት ነው።
ሰነፍ ሚስቶች።
ትምህርት ቤት እኮ ስወጣ ቤቴ ከመሄዴ በፊት እዚያ ጊዮርጊስ ሄድና በጭንቅላቴ ተደፍቼ እግሬን የቤተ ክርስቲያኑ የውጭ አጥር ላይ አድርጌ ነው መጸለይ የነበረው።
በማግኘትም ሰው ይፈተናል፣ በማጣትም ሰው ይፈተናል እና እግዚአብሔርን ያየ ሰው ግን ማጣቱን ያሸንፈዋል፣ ማግኘቱን ያሸንፈዋል።
ክርስትና በክርስቶስ እንደተኖረው በክርስቶስም እንደተማርነው ክርስትና ሕይወትም ነው ትምህርትም ነው። Disciplined ለመሆን ከተፈለገ አንዳንድ ነገሮችን እንደ ጦር የምንፈራ መሆን አለብን። የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ካቶሊክ ቤተክርስቲያን፣ የኢትዮጵያ ወንጌላውያን ቤተክርስቲያናት ያልተነገረ ነገር ግን በጣም ብዙ በማህበራዊው ዘርፍ ለህብረተሰብ የተደረጉ እጅግ ብዙ ስራዎች አሉ።
ሰላም ለእናንተ ይሁን ውድ ኢትዮጵያውያን ኤርትራውያን የመስቀል ሚዲያ ተከታታዮች፣ ዛሬ ደግሞ መስቀል ፖድካስት ላይ ጋሽ ሽፈራው ወልደ ሚካኤልን የቀድሞ የኢትዮጵያ ፍትህ ሚኒስቴር እንዲሁም ደግሞ የኮምፓሽን መስራችና ለረጅም ጊዜ በኃላፊነት ሲያገለግሉ ነበር። ጋሼ ጥሪያችንን አክብረው ስለመጡ በጣም እናመሰግናለን።
እኔም አመሰግናለሁ።
እንኳን ወደ መስቀል ሚዲያ በሰላም መጡ። በድጋሚ ያው ፕሮግራማችን ሁልጊዜ እንግዶቻችን መጥተው ይጸልዩልንና ነው የሚጀምሩት። ይጸልዩንና በእሱ ጸሎት ፕሮግራማችንን እንጀምራለን።
እሺ። ደግና ቸር የሆንክ ልዑል እግዚአብሔር አምላካችን እንደዚህ አይነቱን ደግሞ የአገልግሎት በር የአገልግሎት መስኮትም በምድራችን ስለጀመርክልን ስላመጣህልን እጅግ አድርገን እናመሰግናለን። ዛሬ በዚህ በመስቀል ሚዲያ በምናደርገው ውይይት መገኘትህን እጅግ እንናፍቃለን።
አሜን
የሚባለው የሚታየው የሚሰማው ሁሉ አንተ የምትደሰትበት፣ ቤተ ክርስቲያን ደግሞ ጌታ ሆይ የምትታነጽበት የምትበረታታበት፣ ምእመንህም ደግሞ ጌታ ሆይ ወደ አንተ ልብ ወደ ፈቃድህ ጥልቀት የሚገባበት ሁኔታ ከዚህ ፕሮግራም እንዲገኝ በልጅ በኢየሱስ ክርስቶስ ስም እንለምናለን።
አሜን
ሁላችንንም ባርከን፣ ግርማና ሞገስህ በእኛ ላይ ይሁን።
አሜን።
መንፈስ ቅዱስ እኛንና ጊዜውን ሁላችን እዚህ ያለውን ይቆጣጠር። የሚያዳምጡንም ደግሞ ለም አፈር ሆነው የሚመጣውን መልእክት ጌታ ሆይ እንዲያብብ እንዲያፈራ ብዙም እንዲያፈራና ዘላቂ ፍሬ እንዲያፈራ የሚያስችል ሁኔታ እንድትፈጥርልን እንለምናለን። በኢየሱስ ክርስቶስ ስም አሜን።
እንኳን ደህና መጡ በድጋሚ።
አመሰግናለሁ። እኔም
መጀመሪያ ሰፊውን እድል ለእርሶ እንሰጣለን። የጎደለ እርሶ የሚሞሉት ወንድሜ ጀርሚ ያላስተዋወቀው ነገር ካለ ራስዎትን ለመግለጽ ያክል የሚጨምሩት ነገር ካለ ይጨምሩልንና እንቀጥላለን።
እሺ፣ በጣም አመሰግናለሁ። እንደው ዝም ብዬ መጠነኛ ነገሮችን ላካፍል። እኔ በጣም ጠዋቱ የህይወታችን ጅምር በገጠር ስለሆነ ረጅም ዓመታት በፊት የተወለድኩት በገጠር ኑሮ በጣም ጥሩ ኑሮ ውስጥ እንኖር ነበር። ያው ቤተሰቦቼ በግብርና ነበር የሚተዳደሩት። ግን በጣም መሬትም ሁሉም አይነት እንስሳት በብዛት የነበሩበትና በፍቅርና በድሎት ነው የጠዋት ጠዋቱ ህይወቴ የጀመረው። በኋላ ግን አንድ ባለስልጣን የአባታችንን መሬት ያው ስለወሰዱብን ደህና የነበርነው በጣም ያጣ የነጣ ወይም የድሃ ድሃ ወደሚባል እንደሱ አይነት ሁኔታ ውስጥ ያለፍኩ ነኝ ማለት ነው። በቤታችን ሁለት ነገር ማለት ፍቅር እንደዚሁም ደግሞ ማጣት ወይም ድህነት በጣም በሽበሽ ነበሩ ሁለቱ ጎን ለጎን። እንደዚህ ነው ያደግኩት። እንደው እስከ 10ኛ እንደዚህ ዓመት ክፍል ትምህርት ክፍል ማለት ነው። ከዚያ እንግዲህ ያው ትምህርት ቤት ገባን፣ ወደ ሌላ ቦታ ዞረን እዚህ መኖር ስላልቻልን ተወለድንበት ሌላ አካባቢ ተወስደን ኖርን እና ተማርን። ያው ዩኒቨርሲቲ ገባሁ። የተማርኩት ሕግ ነው። ዩኒቨርሲቲ ከመግባቴ በፊት አንዲት ሴትዮ ካናዳዊት ሚስዮናዊ መስክረውልኝ ጌታን ተቀብዬ በቃ ይሄንን ወደ ሚያዝያ ግንቦት ነው። ከዚያ በኋላ ዩኒቨርሲቲ ገባሁ ማለት ነው። የተማርኩት ሕግ ነው። ብዙ ዓመት በሕግ ስራ ነው ያገለገልኩት። በንጉሱ ጊዜ በንጉሥ ኃይለሥላሴ ዘመን 2 ዓመት አገልግያለሁ። የደርግ ዘመን 17ቱንም ዓመት በተለያዩ የፍትህ ወሳኝ ወሳኝ ቦታዎች ሰርቻለሁ። ከዚያም እንግዲህ ያው ከሙያዊ አንጻር ማነው 14 ዓመት ሕግ ትምህርት ቤት አስተማሪ በመሆን አገልግያለሁ። እና ከሙያ አንጻር እንግዲህ ይሄ ነው የሚሆነው ማለት ነው። በቤተ ክርስቲያን አገልግሎት ከአጥቢያ ቤተ ክርስቲያን እስከ የቤተ እምነትን የቃለ ሕይወት ቤተ ክርስቲያን አባል ነኝ። የቃለ ሕይወት ቤተ ክርስቲያን የቦርድ ሰብሳቢ አገር አቀፍ በመሆን ደጋግሜ አገልግያለሁ። ከዚያም አብያተ ክርስቲያናት ደግሞ ተመስርቶ አገልግሎት ሲጀምር እዚያም የወንጌላውያን አብያተ ክርስቲያናት ህብረት የቦርድ አገልጋይ ሆኜ አንድ 3 ዙር ያገለገልኩ ይመስለኛል። ስለ ሁለቱ እርግጠኛ ነኝ፣ ግን ወደ 3 ዙር ያገለገልኩ ይመስለኛል። እና ከዚያ ደግሞ ያው ቅድም ኤርሚያስ እንደጠቀሰው Compassion International የሚባል የድሆች ድሆች የሆኑ ልጆችን ከቤተ ክርስቲያን ጋር ሆኖ የሚረዳ ድርጅት ኢትዮጵያ ውስጥ ሲመጣ የመምጣቱም ምክንያት ሲመጣም ደግሞ የልጅነቱን ወቅት እኔ ነበርኩ የመራሁት፣ ያቋቋምኩት እኔ ነኝ እዚህ ምድር። እና ስለዚህ ጌታ በማላቀው መንገድና ምክንያት በመንግስትም ውስጥ ብዙ ቦታ በቤተ ክርስቲያን አመራርም ከመንግስትም ከቤተ ክርስቲያንም ወጣ ያሉ የዚህ የኤንጂኦ ዓለምም ውስጥ ስፍራና ድርሻ እንዲኖረኝ እድላም አድርጎኛል ማለት ነው። በአግብቼ 53 ዓመት ሊሆነን ነው አሁን እኔና ባለቤቴ 3 ልጆችና 4 የልጅ ልጆች አሉን። እንደው ባጭሩ እንግዲህ ይሄንን ይመስላል ማለት ነው።
እግዚአብሔር ይመስገን።
በጣም ደስ ይላል። መልካም። ግን እዚህ ጋር እንደው የኮምፓሽን ምስረታውንም እናንሳ። በ1963 የመጀመሪያ ዲግሪዎትን ከአዲስ አበባ ዩኒቨርሲቲ ከወሰዱ በኋላ እንግዲህ በሶስቱም መንግስት ነው ያገለገሉት።
ልክ ነው።
በንጉሱም ጊዜ በደርግም ከዛ በኢህአዴግም ጊዜ አገልግለዋልና መሀል ላይ የግል ጥብቅና ቢሮ ከፍተው በግል ጥብቅና መስራት ጀምረው ትልቅ ገንዘብ ያገኙ ነበረ። በወር እስከ 48 ሺህ ብር እያገኙ ኮምፓሽን ሲመጣ እሱን ስራ ትተው በ4 ሺህ ብር ደሞዝ ነው ኮምፓሽን ለማገልገል የመጡት። እሱን ይንገሩን።
ወንጌላውያን አማኞች ወይም በመጽሐፍ ቅዱስ ያው እንደምታውቁት ሊገዛንና ሊመራን የሚገባው የጌታ ፍቃድ ነው። ስለዚህ አንድ ነገር ውስጥ ስላለን እንቀጥላለን ማለት አይደለም። ብዙ በሮችም ስለተከፈቱልን እንገባበታለን ማለት አይደለም። ሁሉን ነገር ማድረግ ያለብን የእግዚአብሔርን ፍቃድ እያዳመጥን ለተገለጠው ፍቃዱ ደግሞ በማያወላውል መንገድ መገዛታችንን ለመመራት ፈቃደኛ መሆናችንን የተሰጠኛነት ከኛ ይጠበቃል። እና አሁን የጠቃቀሳችሁትን ወይም የጠቃቀስኩትን በሙሉ ሳደርግ እኔ ባለቤቴና አብረውኝ በጸሎት የሚተባበሩ ቡድኖች ነበሩ። በታማኝነት ማለት ነው። በሳምንት አንድ ምሽት እየጸለይን ነው ብዙውን ውሳኔ ለማዳመጥ ሞክረን የምናደርገው። የኮምፓሽን ወደ ኢትዮጵያ ሲገባ እኔ የጥብቅና ስራ ጀመርኩ እና እንግዲህ እኔ የመንግስትን ስራ ትቼ የጥብቅና ቢሮ እንደከፈትኩ የሰሙ ሰዎች ይመስለኛል የማስታወቂያ ድርጅት ሳልከፍት ብዙዎቹን የማስታወቂያ አገልግሎት ይሰጡ ነበር መሰለኝ ለኔ። እና በጣም ብዙ የዓለም አቀፍ ድርጅቶች፣ በጎ አድራጎት ድርጅቶች፣ የግል ኩባንያዎችም በዚህ በእኔ የጥብቅና ቢሮ ለመገልገል ያው ብዙ ይመጡ ነበር። አንዱም የመጣው ኮምፓሽን ነው። ኢትዮጵያ ውስጥ ለመቋቋም ስለፈለገ አቋቁመን ብለው ነው የመጡት። እኔ እንድመራ ሳይሆን የኮምፓሽን ቢሮ እዚህ ሀገር እንዲመሰረት አስፈላጊውን ህጋዊ ዝግጅት እንዳደርግላቸው ነው። በዚህ ነው የተዋወቅነው ከኮምፓሽን ጋር። በዚሁ ደግሞ የአላሙዲን ደግሞ ወደ ኢትዮጵያም የመጣው በዚያው አካባቢ ነበር። እና የአላሙዲም የተወሰኑት ድርጅቶች አማካሪነት ሙያ ነበረኝ ማለት ነው ለአላሙዲንም ለሌሎችም እንደዚሁ። እንግዲህ እኔ አሁን እነኚህን የጥብቅና ስራ ስሰራ ኮምፓሽን ሲመጣ ራእዩና ተልእኮ በጣም ደስ አለኝ ማለት ነው። አስቀድሞ ባለቤቴን ነው የያዛት ፍቅሩ፣ እሷም እኔንም። ስለዚህ መወሰን ነበረብን። ኮምፓሽንን በቃ መመስረት ብቻ ሳይሆን የመምራት እድል እንዲኖረን እንጠይቅ ወይስ በዚሁ በጥብቅናው ስራ እናገልግል የሚል ማለት ነው። ከዚሁ በዚሁ ጊዜ ደግሞ ከአፍሪካ የልማት ባንክ በፊት የጀመርኩት እዚያ የህግ ክፍል ውስጥ እንድሰራ ተወዳድሬ ነበር እና interview ም አድርገውኝ ፈትነው ነበር። አንደኛ ናይሮቢ መጥተው የእነሱ ቢሮ ያኔ አይቮሪ ኮስት ወይም አቢጃን ይህም ዋና ከተማ የሆነው አገር ነበር። እዚያም ወስደውኝ interview ተደርጌ ነበር። ልክ በዚያው ጊዜ በቃ አንተ ተመርጠሃል ብለው ከነ ጥቅማ ጥቅሜ ሁሉ
$4,000 ደሞዝ ከዛ ከነ accommodation $5,000 ሙሉ accommodation ተችሎ ደግሞ ማለት
5,000 ነበረ። እሱ ቤትም ያው የቤት ሰራተኛ በጣም እሱ በቃ ሁለመናን ጠቅልል አድርጎ የሚይዝ ደሞዝ ዝም ብሎ እህል የምትገዛበት ነው። የልጆች ትምህርት ቤትም ይከፍሉ ነበረ። ብቻ ፈተናው ከባድ ነበር ማለት ነው። በዚህ ላይ የጥብቅናውም ስራ ጥሩ ነበር። የዚህም አሁን የምላችሁ ደግሞ አዲስ ፀጉረ ለውጥ ስራ አዲስ ነገር መጣ ማለት ነው። ውጥረት ነበረ እና anyway ያው ጸለይንና የኮምፓሽኑን አገልግሎት ብንቀበልና ብንሰራ ይሻላል ብለን ከጥብቅናው ሳወዳደረው 12.5 ጊዜ ቀንሼ ኮምፓሽን ውስጥ ገባው። ያኛውም አይወዳደርም፣ ከዚያኛው አይወዳደርም።
የአፍሪካ ነው።
አዎ የልጆች ትምህርት ቤት ውድ ነው። በተለይ እንደ ዓለም አቀፍ ትምህርት ቤት ምናምን እንደዚህ አይነት ቦታ ስትቀጠር ልጆችን በሀገሩ ባለው በቃ ዋና የሚባል ትምህርት ቤት እንደ ICS የምታውቁ እንደሆነ እንደሱ ማለት ነው የምታስተምረው።
ያ አሜሪካ
So ያው በቃ የጌታን ፊት መሻትና ፍቃዱን መስማት፣ ከዚያ መረዳት፣ ከዚያ ደግሞ የግል ውሳኔ ማድረግ ነው። በቃ ፈቃድ በሰማይ እንደሆነ እንዲሁም በምድር ይሁን የሚለውን practice ማድረግ ማለት ነው። አርገነው ኖርን ማለት ነው። ኮምፓሽን ውስጥ ገባን። ከዚያ ነው እንግዲህ የኔ ልጆች አገልግሎት የሚጀመረው ማለት ነው።
የተጀመረው።
ይህንን ይመስላል ባጭሩ።
እግዚአብሔር ይመስገን።
በጣም ደስ የሚል ነገር ነው የሰማነው።
ምን ተማርክ? ምን ተማርክ?
ምንም ተማርኩኝ። እኔ መጽሐፋቸውን በሳቸው biography ላይ የሚያጠነጥነው መጽሐፍ ሳነብ በጣም የድህነትን ጥግ ተመልክቻለሁ። በልጅነቶት ያለፈውን የድህነት ጥግና በማጣት ውስጥ ያለ ፈተና እንዳለ ሆኖ ደግሞ እንደዚህ አይነት እድሎች መጥተው ደግሞ እድሎችን ለመተው መታገል ውስጥም ራሱን የቻለ ፈተና አለ እና በማግኘትም ሰው ይፈተናል፣ በማጣትም ሰው ይፈተናል። እና እግዚአብሔርን ያየ ሰው ግን ማጣቱንም ያሸንፈዋል፣ ማግኘቱንም ያሸንፈዋል። ይህንን የተማርኩት።
ያ በጣም ትልቅ ትምህርት ነው። በጣም እኔም ለዛ ነው እንዲያወሩት የፈለግኩት እንጂ ያን ያህል በእኛ በክርስትና ሕይወት ውስጥ ገንዘብ big deal አይደለም፣ ግን በሰው ሕይወት ውስጥ ግን big deal ነው። መጽሐፍ ቅዱስም በጣም concern ሰጥቶ ከነገረን ነገሮች መካከል አንደኛው ለገንዘብ ስላለ ፍቅር ነውና የጌታ ጸጋ ሲረዳ ሲያስችል ደግሞ እንደዚህ ደግሞ ጨክኖ ላመኑበት እውነትና ለጌታ ወንጌል መቆም ይቻላልና በጣም ደስ የሚል ትልቅ ትምህርት ስላለው ነው እንጂ ያነሳ ነው ለዛ ነው።
ልክ
እኔም እዚሁ ኮምፓሽን እንቆይና ወደ ልጆቹ እንመጣለን፣ ወደ ልጆች አገልግሎት።
Of course, yeah.
ኮምፓሽን በኢትዮጵያ ውስጥ እንግዲህ በጣም ብዙ ሰዎች የተደገፉበት፣ ወንጌልንም ደግሞ ሀ ብለው የሰሙበት፣ የእግዚአብሔርን ቸርነት ያዩበት፣ ብዙ የድሃ ልጆች የተደገፉበት ነው እና በዚህ ውስጥ ከወንጌል ተደራሽነት አንጻር ቤተክርስቲያን ከኮምፓሽን አገልግሎት አንጻር ማህበራዊ ኃላፊነቷን ከመወጣት አንጻር ምን ያህል ኃላፊነት እንደ አለባት፣ በዚህ ኃላፊነቷ ውስጥ ምን ያህል የጌታን ፍቅር እንደምታሳይ ተመለከቱ እርሶ?
በጣም ጥሩ ጥያቄ ነው። እንግዲህ አሁን የኮምፓሽኑን ሳላደምቅ የቤተ ክርስቲያን ማህበራዊ ኃላፊነት የሚለውን ትንሽ እናገራለሁ። ኮምፓሽን ራሱን የቻለ የሚደንቅ አገልግሎት ነው። እኔ ብዙ ጊዜ የኮምፓሽን አገልግሎት ራዕይ ሰማይ ነው የተጻፈው የተዘጋጀው እላለሁ። ለምን ሁለት ወሳኝ የሆኑ አካላትን በቃ የኔ ብሎ የያዘ ነው። አንዱ የክርስቶስ ሙሽሪት፣ ይሄ የገሃነም ደጆች አይቋቋሙትም ብሎ ክርስቶስ የራሱ የመሰረታትን ቤተክርስቲያን አንቱ የሚል ተቋም ነው። ኮምፓሽን ማለት በቃ የአገልግሎት መሰረት ቤተክርስቲያን ነች። ቤተክርስቲያን ከነቃች ካወቀች እና ላወቀችውና ለተረዳችው ነገር ደግሞ እንድትቆም ከተበረታታች በጣም ብዙ ነገር ይለወጣል የሚል፣ ስለዚህ ቤተክርስቲያንን አንቱ ነው የሚለው። ገንዘብ፣ ልምድ፣ እውቀት ይዞ ያለ ድርጅት ነው። ነገር ግን ለቤተ ክርስቲያን ስልጣን የሚንበረከክ ተቋም ነው። ስለዚህ ቤተ ክርስቲያን ነው አንድ የሚይዘው። ሁለተኛ ኮምፓሽን ልጆችን ነው ደግሞ። ልጅ ማለት በኋላ እንመጣበታለን ብዬ ገምታለሁ። ልጅ ማለት እኮ ሁሉ ነገር ማለት ነው። አሁን ብዙ ጊዜ ስንነጋገር በቃ ለእኛ ልጅ ነው። ልጅ ማለት basic በመሰረቱ ምንም መረዳት የሌለው መረዳትም ቶሎ የማይገባው አይነት አድርገን ነው። ግን ይገርማቸዋል። ልጅ ማለት ቤተሰብ ማለት ነው። ልጅ ማለት በቃ ሙሉ ሰው የምንለው ማለት ነው። ልጅ ማለት እኮ ግንኙነት ማለት ነው፣ አገር ማለት ነው። እና ምን ማለቴ ነው? ልጅ ላይ ያተኮረ ነገር ሁሉ ነገር ላይና ዋናው ነገር ላይ አተኮረ ማለት ነው። Because ያው ልጁ ነው እኮ ሌላው ሰው የሚሆነው ማለት ነው። ጀነራል የሚሆነው፣ የፍትህ ሚኒስትር የሚሆነው። ስለዚህ ልጅ ማለት ልጅ ላይ ማተኮር ማለት የህብረተሰብን ዋና ነገር ማግኘት ማለት ነው። So የኮምፓሽን ውበት ሁለቱን አንቱ ብሎ ልጆችን አንቱ ብሎ የሚይዝ፣ ቤተ ክርስቲያንን እኔ ክርስቶስ ሙሽሪት ማለት እወዳለሁ ብዙ ጊዜ፣ እሷን አንቱ ብሎ የሚይዝ ይህንን ይዞ ነው ወደዚህ ምድር የመጣው። ከልጆችም ደግሞ በቃ ወላጆች ጭምር ወይም በመታከት አቅቷቸው ማለት ነው። ይጥራሉ፣ ይመኛሉ፣ ግን ምንም ሊያደርጉ አይችሉም ለልጆቻቸው። ወይም በነዘህላልነት አንዳንዴ ደግሞ በራስ መውደድ ልጆችን በቃ የተጣሉ አሉ ልጆች፣ እነሱን ነው እንግዲህ የድሆች ድሆች የምንለው፣ እነሱን ቅድሚያ ይሰጣል። እነሱን ደግሞ ይዞ ቤተክርስቲያን ጉያ ውስጥ አስገብቶ ያው የአሁኑና የወደፊቱን ማለት ምድራዊና ዘላለማዊውን ነገር እየተረዱ እያደጉ እያወቁ የህብረተሰብ አካል እንዲሆኑ የሚያዘጋጅ ተቋም ነው Compassion። እና በጣም እወደዋለሁ። እኔ በጣም ነው የምወደው። እና ይሄ እንደዚህ በዚህ ነው እንግዲህ ይሄኛው ቅድምም ለምርጫ ምክንያት የሆነው እንግዲህ እንዲህ እንዲህ አይነቱ ነገር ይሄ ነው።
ያንን ምርጫ ለመምረጥ
የኢትዮጵያ ቤተክርስቲያን በአጠቃላይ ማለቴ ነው። እኔ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ካቶሊክ ቤተክርስቲያን፣ የኢትዮጵያ ወንጌላውያን ቤተክርስቲያናት ያልተነገረ ነገር ግን በጣም ብዙ በማህበራዊው ዘርፍ ለህብረተሰብ የተደረጉ እጅግ ብዙ ስራዎች አሉ። ቤተክርስቲያን የምንለው ብቻ ማለቴ ነው። ከዚያ ደግሞ የቤተክርስቲያን አጋር እንደምንላቸው እንደ World Vision፣ እንደ Compassion፣ ሌሎች በጣም ብዙ የምናውቃቸው አሉ። እሱን ደግሞ ስዕሉን ደግሞ በጣም በውበትም በድምቀትም ያገዝፈዋል። ግን ራሱ ቤተክርስቲያንን ብንወስድ ቤተክርስቲያናት ሁሉም አይደሉም። ሁሉም አሁን ገብተዋል። በፊት ግን የተወሰኑት ቤተክርስቲያናት ብዙ የማህበራዊ ኃላፊነትን ሲወጡ ነበር። መጠኑ ሊያነጋግር ይችላል። ልቡና ግን እርምጃው ተወስዷል ለማለት ፈልጌ ነው። ለምሳሌ አሁን ትምህርት ቤቶች አንዳንድ አካባቢ በመንግስት ሳይሆን በሙሉ በወንጌላውያን ትምህርት ቤት የተጀመሩ በወንጌላውያን ቤተክርስቲያናት፣ ለምሳሌ አሁን ቃለ ሕይወት ብንወስድ በጣም ብዙ ትምህርት ቤቶች፣ በጣም ብዙ ክሊኒኮች፣ አንድ ሁለት ሆስፒታል እንደነበረ አውቃለሁ። የመካነ ኢየሱስ ከዚህም ይደምቅ ይመስለኛል። እና በእርሻው ብትሄዱ ለምሳሌ አሁን ድንች most probably ኢትዮጵያ የገባው of course በሚስዮናውያን አማካይነት ኩየራ የሚባል ወደ ሻሸመኔ ታውቃላችሁ፣ ወደዚያ ነው የሚመስለኝ።
ዘሩ ለመጀመሪያ ጊዜ ወደ ኢትዮጵያ የመጣው።
አዎ። እና እሱ ያው እነኛ ሚስዮኖቹ ከቃለ ሕይወት ጋር ነበር የሚሰሩት። እና አሁን ለምሳሌ apple፣ ይሄ ምንድን ነው፣ ሌሎችም ፍራፍሬዎች አሉ፣ ጨንቻ ምናምን የተጀመረው በቤተ ክርስቲያን ነው፣ በቃለ ሕይወት ቤተ ክርስቲያን ነው የተጀመረው። እኔ እንግዲህ የቃለ ሕይወቱን ደምቄ ስለማቅ ነው።
አዎ አዎ
መካነ ኢየሱስም ድንቅ ስራ ነው የምትሰራው በዚህ። ሌሎቹ አሁን ነቅተዋል። አልሰሩም ማለት አይደለም፣ ግን ነቅተዋል አሁን።
አዎ
እና በጣም ብዙ የማህበራዊ ተሳትፎም ነበር ማለት እችላለሁ፣ አለም ማለት እችላለሁ ማለት ነው። ምናልባት ወደ ወንጌላውያኑ ልምጣ። የኢትዮጵያ ኦርቶዶክስ ቤተክርስቲያን በጣም በጣም የደመቀ የማህበራዊ አገልግሎት አላት።
አዎ
ከትምህርት ቤቶች ጀምሮ ማለት ነው። ኢትዮጵያ ውስጥ እኮ በቃ ፊደል ምን ሁሉ በእነሱ እኮ ነው። በቃ እነሱ ዛፍ ለምሳሌ ዛፍ እኮ በአብዛኛው የሚታየው ቤተክርስቲያን ግቢ ነው። አሁን አሁን ወደ ሁሉም እየሄድን ነው። ግን ምንድነው ብዙ ማህበራዊ አስተዋጽኦ አድርገዋል ለማለት ነው። አሁን ጊዜው ያን ሁሉ የመዘከር ሳይሆን ለመጠቃቀስ ብዬ ነው። የሚመስለኝ ትልቁ ድክመት የወንጌላውያን የሌሎቹ መስጠት በጎ ስራ የሚያድን ነው ከሚለው አመለካከትና እምነት ጋር ስለሚሄድ ይሄዳል፣ አብሮ ይሄዳል።
ከመጽደቅ ጋር አያያዘ።
ከመጽደቅ ጋር ስለሚወሰድ ወንጌላውያን በጎ ስራን ያው ሰው የሚያምነው በእምነት ነው ብለው ስለሚያምኑ ወደ ምዕመኑ ከትምህርት አንጻር ምዕመኑን ከማዘጋጀት አንጻር
ያ
እኔ ምንም አልተሰራም ወይም ከተሰራም በጣም ጥቂት ነው ብዬ ነው የማምነው። ይህም ሆኖ ግን ከውጭ የሚለምኑ ከግለሰብም ከምድርም ከምድሪቱ ውስጥ እንትን ይበሉ ጥሩ ጅማሬዎች አሉ ለማለት ፈልጌ ነው። በጣም ትልልቅ ስራዎች ለምሳሌ ኢትዮጵያ ውስጥ የግል የውሃ ቁፋሮ በተወዳዳሪ የሌለበት አገልግሎት በቃለ ሕይወት ይሰጥ ነበር።
ያ
ተወዳዳሪ ምን ማለት ነው?
በጣም
ከመንግስት እንኳን ተወዳዳሪ የሌለው ማለት ነው።
ያ
በኋላ መካነ ኢየሱስም ገብታለች ያውቃሉ አንዳንድ ቤተ እና ምንድን ነው አሉ ጅምሮች ለማለት ነው። ነገር ግን ይሄ ነገር ይሄ የኛ ሁለት ነው ድክመቱ፣ አንድ ነው ያልኩት። አንዱ ምዕመኑን ከዚህ አንጻር አላስተማርነውም በሚገባ፣ ለህብረተሰብ ያለን ኃላፊነት ምን ይመስላል የሚለውን በሚገባ አላስተማርነውም። ይህን ማለት ነው እንግዲህ ከ social አስተዋጽኦ ከምንለው ማለት ነው። እና በአብዛኛው የምዕራባውያን ተጽዕኖም የክፋት አይመስለኝም የእኛን ስራ አገር በቀሉን ስራ በጣም እንዲቀጭጭ አድርጓል። ምክንያቱም ድሮ ገፍ በገፍ ይመጣ ነበር እርዳታ፣ በተለያየ ገንዘብም ይመጣል፣ ቁሳቁስም ይመጣል። ስለዚህ እዚህ ያለው ህዝብ በዚያ መንገድ ማሰብ ብዙም በትምህርት አልተረዳም። እንደገና ደግሞ የውጭው ስለነበረ በቃ ንቃትም አስተሳሰብም በቃ ብዙ አልነበረም ከኛ አንጻር። በመሰረቱ የወንጌል መልእክት ግልጽ ነው። ይህም በተመለከተ ደምቆ አላወጣነውም፣ ግን በጣም ግልጽ ነው። ክርስትና በክርስቶስ እንደተኖረው በክርስቶስም እንደተማርነው ሁለት ነው። ክርስትና ሕይወትም ነው፣ ትምህርትም ነው። ይህንን አንድ ላይ ሞዴል የሚሆነው ክርስቶስ ነው። ኖሮ አሳይቷል። መሆን የሚገባውን አስተምሯል። ይሄ እንግዲህ የእያንዳንዱ ክርስትና ይሄ ነው መሆን ያለበት። እንኖራለን የምንለውን እንደገና እናስተምራለን። እና basically ሁለት ነው ጌታ ያለው። ይሄ ማህበራዊ አስተዋጽኦን በተመለከተ ይሄ ማቴዎስ ምዕራፍ 5 መሰለኝ ከ3 13 ከ16 ያለው ይመስለኛል። የእናንተ በጣም እናውቀዋለን። እናንተ የምድር ጨው ናችሁ የሚለው ማለት ነው። የዓለም ብርሃን ናችሁ የሚለው ይሄ ማለት እኮ ተጽዕኖ አምጪ ነው ክርስትና፣ ተጽዕኖ አምጪ ነው ክርስቲያን ማለት ነው። So አሁን ይሄ ኃላፊ social responsibility የምንለው እዚህ ውስጥ ጥቅጥቅ ብሎ ነው ያለው። ያው ጊዜው አይኖርም ስለሱ እዚህ ብዙ ለመመንዘር እንጂ ጥቅጥቅ ብሎ ነው ያለ ነው። አንዱ ብርሃን ነው ከተባለ ከሌላ ትለያለህ ማለት ነው። ምን ማለት ነው? ህብረተሰብ አለ፣ አንተ ግን ብርሃን ነህ፣ አንቺ ግን ብርሃን ነሽ። ስለዚህ distinct ማለት የተለየህ ነህ፣ ተለይተሽ ያለሽ ነሽ። በቃ ብርሃን መሆኑ ይሄንን እኮ ያሳያል። So የህይወትን ወሳኝነት ማለት ነው። ይሄ አንዱ ነው እንግዲህ። ይህንንም ራሱ በማስፋፋት ይቻላል፣ ግን እንዲሁ ቢበቃ ምልክት ከሰጠው ሊበቃ ይችል ይሆናል። ብርሃን ያው ጨለማን መክፈፉ መዋጋቱ እንጂ የጨለማ ውስጥ ሚና፣ ጨለማ ስንል እንግዲህ አሁን ብዙ ልክ ያልሆኑ ህይወቶች ማለት ነው። እንግዲህ ሙስና ብንል፣ የግብረ ስጋ ግንኙነት ቅድስና ብንል፣ ታማኝነት ብንል ገብቷቸው እነኝን ሁሉ እንግዲህ ያው ይጨምራል ብርሃን ማለት ነው።
በትክክል ያ ጨለማ
ጨውም እንደዚሁ ያው ማጣፈጥ ብቻ ሳይሆን መበስበስን የሚዋጋ ነው ማለት ነው።
ማቆየታ የሚችል
አዎ። እና ይሄ እንግዲህ ብዙ ይናገራል ህይወታችን ምን መሆን እንዳለበት ስለኛ፣ ስለ ክርስቲያኑ በክርስቶስ ስለተጠሩት ማለት ነው።
ይሄ ሲሆን ሁለቱ ሲኖር ተጽዕኖ ይኖራል በ society ላይ። የመጣው ነገር ሁሉ ይዞ አይሄድም ማለት ነው። በቃ እና ቅድም እንዳልነው የገንዘብ ነገር ቢኖር ምን ቢኖር በቃ ያንን የመቋቋም እንትን እንዲህ አይነት ህይወት ሲኖረን ይኖራል፣ የመቋቋም ጉልበቱ ይኖራል ማለት ነው። በሌላ በኩል ወንጌልን ለማስፋፋት አመቺ ሜዳ ይፈጥራል ማለት ነው። ከበሰበሰው ውስጥ ሳይሆን እንደውም መበስበስን የምታቆም፣ ከመበስበስ ነፃ የምታወጣ፣ የጨለማ ነገር ውስጥ መንደፋደፍ እንዲህ ሳይሆን በቃ ትክክል። ስለዚህ የ societal issues የምንላቸውን ይሄ ጉቦ፣ ዘረኝነት እንደዚህ ምናምን የሚባሉትን በሙሉ እነኚህም በተመለከተ ህብረተሰቡ ላይ አንድ በህይወትህ ተጽዕኖ እና ምሳሌነት፣ ሁለት ደግሞ እነኛን ነገሮች ለይቶ አውጥቶ ህዝቡ መጀመሪያ ግንዛቤ እንዲያገኝ፣ ከዚያ በኋላ ደግሞ በእነኛ ነገሮች እንዲንገሸገሽ፣ ከነኛ ነገሮች እንዲወጣ እንዲለይ ለማድረግ ይሄ ከወንጌል ምስክርነቱ ለየትም ባለ ማለት ነው ስናየው። እና እንግዲህ በዚህ አንጻር ብዙ ያስተማርን አይመስለኝም ለማለት ነው። ለምሳሌ በምትሄዱበት አጥቢያ ቤተክርስቲያን የሚደረጉትን መልእክቶች ስትሰሙ የዛሬ 16 ዓመትም the same አይነት እንዲሁ አይነት አመለካከት ነው ያለው። ለምሳሌ አሁን በዚህ በብሔረተኝነት ምንነት፣ ጠቃሚነትና ጎጂነት እኔ አልሰማሁም ማለት ነው። ምሳሌ ነው። በዚህ በድለናል ሀገር። ይሄ በፈረንጅና burning social issues ይሏቸዋል። በቃ የጊዜው አንገብጋቢ የህብረተሰቡ ጥያቄ፣ ለምሳሌ አሁን የኑሮ ውድነት እንበል፣ ለምሳሌ ሙስና እንበል፣ የእኛም ንጹህ መሆን አለመሆን ቢያጠያይቅም የበለጠ ደግሞ ይህንን ቤተ ክርስቲያን ቁም ነገር አርጋ በደንብ ያስተማረች አይመስለኝም፣ እያስተማረችም አይመስለኝም ማለት ነው። ይሄ ሁሉንም ማለት አይደለም፣ ግን በአብዛኛው the same ነው እንትኑ አምልኮ ምኑ ምኑ። አሁን እናንተ በጣም ትወዳላችሁ ይሄ ደመቅ ያለ እንትን፣ እኔም ደስ ይለኛል ሳያችሁ ቆንጆ ሆናችሁ ንጹህ ለብሳችሁ ምናምን ሳይ በጣም እውነቴን ነው ልቤ በጣም ደስ ይለዋል። ጌታን አመሰግናለሁ። ግን እንዲህ እንዲህ አይነት ነገር ደግሞ የግድ ልባቸው ውስጥ እንዲሰራ አእምሯቸው ውስጥ እንዲተከልና ያው ይሄ ብርሃን የመሆን ጨው የመሆኑ ነገር እንዴ በደንብ ስፍራ መሰጠት አለበት የሚለው አይነት ነገር በጣም ዶሴጁ አናሳ ነው ካለም ማለት ነው። በዚህ አንጻር ብዙ የቤት ስራ አለብን። መመካከር፣ መጸለይ፣ መወቃቀስ አለብን ይመስለኛል።
በጣም ትልቅ ሀሳብ ነው ያነሱት። እንደ ማህበረሰብ ያጣናቸውን እሴቶች በተለይ ታማኝነት፣ ሀቀኝነት፣ ፍቅር በቃ አሁን የሚያጣሉን እጥረት ብለን ወይም ክፍተት ብለን ያየናቸው ነገሮች እንዳለ እንፈልጋቸዋለን፣ ግን የሉም። ግን ደግሞ እየሰራንባቸው ነው ወይ? ትውልድ በጥሩ ዜጋ ሆኖ እንዲያድግ ታንጾ እንዲያድግ ለእንደዚህ አይነት ነገር የበቃ ትውልድ ለመፍጠር እየሰራን ነው ወይ? አንደኛ እንደ ሀገር እየሰራን ነው ወይ? ሁለተኛ ደግሞ እንደ ቤተ ክርስቲያንስ ትውልድ ላይ እየሰራን ነው ወይ? ብዙዎቻችን ያለፍንባቸው መንገዶች አሉ በቤተ ክርስቲያን በእኛ እንኳን እድሜ፣ እርስዎ ደግሞ ሲያገለግሉ የኖሩበት አገልግሎት የ Sunday school በቤተ ክርስቲያን ውስጥ ያለ የልጆች አገልግሎት በጣም የመጀመሪያ የህይወታችንን አቅጣጫ መስመር የሚያስይዝልን በጣም ትልቅ የሆነ በቤተ ክርስቲያን ውስጥ ያለ አገልግሎት ነውና ትላንት እርስዎ በነበሩበት ጊዜ የነበረው ስራ ዛሬ ደግሞ በቤተ ክርስቲያን ያለውን ስራ አነጻጽረው በአጠቃላይ ትውልድን ከማነጽ አንጻር የቤተ ክርስቲያን ስራ በታዳጊዎች ላይ ምን ይመስላል?
በጣም ደስ የሚለኝ ጥያቄ ነው።
እኔ እንግዲህ ድሮ በደርግ ጊዜ ሙያ መሸጥ የሚባል ነገር አለ። ሙያ ትሸጥና ሃይማኖትንም ትክድና ያው ለአንድ ነገር ትሰጣለህ ማለት ነው። ለኮሙኒዝም ideology እንደማለት ነው። እኔ የህግ ሙያዬን ብዙ ዓመት የደከምኩበትን ሸጬ ወይም ጥዬ የልጆች አገልግሎት ዋና በቃ የመኖሬ ምክንያት አርጌ 35ኛ ዓመቴ ነው አሁን ከያዝኩት። እና በእኔ አመለካከት ይሄ ልጅነትንና የልጅነትን ጊዜ፣ የልጅነትን ዓመታት፣ ልጅነት ማለት ልጅ ራሱ the child ማለት ነው። የልጅነት ዓመት ደግሞ ይሄ childhood years የምንላቸው እነኚህን ነገሮች ዋና ቁም ነገር አድርጎ ይሄ ቤተክርስቲያን ብቻ ማንም ህብረተሰብ ቢያይ ማለት ነው፣ ቢወስድ ማለት ነው። በጣም ብዙ በዓለም ውስጥ የምናያቸው እንግልቶች በዚህ ያልበደለ አገር፣ ብሔረሰብ፣ ህብረተሰብ የለም። ይሄ ሮሜ 3 የሚለው በጣም ትክክል። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል። አንዱ ስህተት ይሄ ይመስለኛል። ምን ማለት ነው? በደንብ ስላልሰራን የሚሰራባቸው አካል ትውልድን ወስዶ ዋጋ ያስከፍለናል ማለት ነው። አብራራለሁ ይሄንን። በቃ የያዛቸው አካል የያዛቸው ያረግና የእሱን እሴት የእሱን አመለካከት ይዘራባቸዋል። ከዚያ በኋላ መተራመስ ነው። እኛ ተመልካችና ተጎጂዎች ነው የምንሆነው ማለት ነው። እና ይሄ ልጅ ማለት ለህብረተሰብ ለምን ጠዋት እንደማለት ነው። ጠዋት እኮ ደህና ከሆነ ቀኑም ደህና ነው የሚሆነው፣ ማታውም ደህና ይሆናል እንደማለት generally ይሄ broad brush ተጠቅሜ ስገልጽ ለማለት ነው። እና ይሄ አንዲት ቃል ነች እዚህ ምሳሌ ምዕራፍ 22 ቁጥር 6 አንድ ጥቅስ እኮ ነው። ልጅን በሚሄድበት መንገድ ምራው፣ ካደገም በኋላ ከዚያ ፈቀቅ አይልም። It's just one sentence ግን በቃ የህብረተሰብን ገጽታ ቁጭ አድርጎ ያሳያል ማለት ነው። እና አንዱ እንግዲህ የሚያስፈልገው በቤተ ክርስቲያን እንግዲህ የኔ ልቤን የማረከው ማለት ነው ልጅን እና የልጅነት ዘመንን ሁለቱን ለይተን በደንብ ብንሰራበት ህብረተሰብን የመቅረጽ፣ ከሱ ወደ ግለሰብን የመቅረጽ፣ ቤተሰብን የመቅረጽ፣ ህብረተሰብን የመቅረጽ፣ ቤተ ክርስቲያንና አገርን የመቅረጽ እድላችን በጣም ከፍ ያለ ነው። Of course አሁን ህይወት ዓለም በጣም ውጥንቅጥ ስለሆነች ልጆቻችን ብብታችን ሆነው ከቲክቶክ እንትን ጋር ናቸው። እኔ ብብት ውስጥ ነው ማለት እኮ ነው፣ ግን እኔ ጋር አይሆኑም። ይሄኛው በጣም ነገር የበለጠው ስብስብ አለ። ይሄንንም ሆነ ግን የምትቋቋመው አሁን በምንለው አብረን ነው። ግልጽ ነው የምናገረው።
Yeah, በደንብ።
አዎ። እና አሁን ስለ ልጅነት ራሱ ህፃን ማለት ነው። ይሄ መዝሙር 8 ነው መሰለኝ። በጣም የማይገባኝ ግን የምወደው ጥቅስ አለ። ከህፃናትና ከሚጠቡት አፍ ምስጋና አዘጋጀ ይላል። ሊያውም እኮ የጠላትን እንትን ለማለት ብናነበው ማለት ነው። ጠላትን ራሱ ለመደምሰስ ጸጥ ለማሰኘት እኮ ነው የሚለው። Inexplicable ነው በአንድ በኩል ግን በጣም ብዙ ይናገራል ስለ ልጅ ጉልበት ማለት ነው።
Yeah.
ማለት በህፃንነት ያንን ጠላትን ጸጥ ያደርጋል ማለት አይመስለኝም። Maybe test ሊሆን ይችላል፣ ግን ግን ወደ ዳዊት ምሳሌ ብወስድ በደንብ ስላደገ እሱ አሁን ያው ጎልያድን ጸጥ ምሳሌ ነው አሁን ለመጥቀስ የምፈልገው ምን ማለት ነው? ልጅ ላይ ከተሰራ ልጅ ከልጅነት ሲላቀቅ የልጅነቱን እሴት ይዞ ስለሚሄድ ያንን ደግሞ እንዲኖርና እንዲያስኖር ረሃብና የጋለ ጉጉት ውስጣዊ ጉልበት ስለሚኖረው ጸጥ ያሰኛል። የሚነሳውን ነገር turbulence፣ የሚነሳውን ወጀብ ጸጥ የማሰኘት ዕድሉ ከፍ ይላል ማለት ነው። እና አሁን እንግዲህ አሁን ስለ ልጆች ግንዛቤ ለምሳሌ ልጆች ሁለት ነገር ናቸው። አንድ ብዙ ናቸው። ለምሳሌ ለመጥቀስ ነው። አንዱ ለም መሬቶች ናቸው። የልጅነት ልጅ እኮ ማለት የፈለግከውን ነገር ብትዘራበት ብሎ ይቀበላል። ራሱን የሚያጠፋ እኮ ሊሆን ይችላል። እና የፈለግከውን ስትዘራበት ያንን ያበቅለዋል ማለት ነው። እንዲያብብ ያደርገዋል ማለት ነው። ወደ ፍሬ እንዲሄድ ያደርገዋል ማለት ነው። So እኔ አሁን ልጅ ማለት ለም አፈር ማለት ነው የምለው። ሌላው ልጅ ማለት የተከፈተ በር ነው። ሁለቱን አንድ ላይ ማየቱ ይጠቅማል። የተከፈተ ሲሆን ምንም ትግል የለም እኮ። አሁን እኔ ውስጥ ለመግባት አንድ ሀሳብ ወደ 80 ዓመት ስራ ማጽዳት አለበት። እዚህ ውስጥ የሞላው ማውጣት አለበት። በልጆች ላይ ይሄ ትግል it's an open door፣ ክፍት ነው በቃ። ያን ደግሞ በቃ እስከ መጨረሻው ይኖሩታል። ለምሳሌ ትዝ ይላችኋል፣ ይቺ ማነች ልጅ እዚህ ወንጌል ውስጥ ማለት ነው ዮሐንስ እንዲገደል የጠየቀችው የምትዘፍነው ትዝ ይላችኋል። ማን ነበር ንጉሱ? ዳሪዮስ ነው? ዳሪዮስ አይደለም። Anyway እንግዲህ ዘፈነች። በጣም እኮ የሚያስረዳ ነገር እኮ ነው ይሄ። ልጆች እንዴት የሚባሉትን እንደሚፈጽሙ። ንጉሱ ወደደው ዘፈኗን። የፈለግሽው ላርግልሽ አላት። ታሪኩ ይታወቃል ብዬ ነው እንግዲህ እየዘለልኩት። ሄዳ እናቷን አማከረች። የዮሐንስን አንገት ራስ ስጠኝ በይው አላት። ልብ አድርጉ እንግዲህ የተዘራባትን ሄዳ ዘራችሁ ማለት ነው። እንዲህ ነው የልጆች ነገር ማለት፣ ለክፉም ያው ነው ለደጉም ያው ነው ማለት ነው። ስለዚህ አሁን ይሄ ልጅ ማለት የተከፈተ በር ነው። ሁለተኛ የተዘራበትን በታማኝነት የሚቀበል፣ የሚያሳድግ፣ እንዲያብብ፣ እንዲያፈራ የሚያደርግ ማለት ነው። በጣም ውድ precious resource ነው ልጅ። ልጅ አሁን ሰው ማለት in general ማለት አይደለም። ልጅ የልጅነቱ ወቅት ደግሞ ምን ብዬ ልግለጽላችሁ? የሰው ልጅ እውቀት የሚባለውን ነገር በቃ ስብስብ አድርጎ የራሱ የሚያደርግበት ወቅት ነው። ሁሉን ነገር እኮ ነው። አሁን ልጆች በቃ አረፉ ምናምን እንላቸዋለን አለ፣ ወንበሩን ይነካሉ፣ አፈሩን፣ ምንም የማይነኩት ነገር የለም። እነሱ እውቀት ነው የሚሰበስቡት፣ ለእኛ ቅብጠት ነው ወይም ጥፋት ነው። ያ አመት፣ ያ የልጅነት አመት የምንለው የእውቀት በቃ መሰብሰብ፣ ወደ ውስጥ የማስገባት፣ በአይንም በሽታም በመስማትም በመዳሰስም ገብቷቸው እንደዚህ አይነት በቃ የሰው ልጅ እኮ እውቀት የማስገባት ጉልበቱ እጅግ ከፍተኛ የሆነበት የልጅነት ወቅት የምንለው ነው ማለት ነው። እና አንዳንድ ጥናቶች አንድ ሕፃን ልጅ ከ0 እስከ 3 ዓመት የሚማረውን ትምህርት፣ አሁን በእኛ የሚማሩ አይመስለንም፣ ግን የሚሰበስበውን እውቀት ክፍል ውስጥ ገብቶ ማለት ካደገ በኋላ ለመማር ቢፈልግ 60 ዓመት ይፈጀዋል ነው የሚባለው። ይህ ነገር ግልጽ ነው።
ያ።
ምን ማለት ነው? ከ0 እስከ 3 ዓመት ባለው ጊዜ የሰው ልጅ የሚማረው ነገር ትምህርት ቤት ገብተን እንማረው ብንል 60 ዓመት ያህል ይፈጅብናል ነው የሚባል።
ይገርም ነው።
ሁለመናቸው እውቀት መሰብሰቢያ። በነገራችን ላይ ይህንን እግዚአብሔር ይህንን ሰውን ሲፈጥር ይህንን አንዳንዴ ገልጠዋለሁ። አሁን አንድ ልጅ እና አንድ ፍየል፣ አሁን እዚህ አንዲት እናት አሁን እዚህ እፊታችን ብትወልድ፣ በዚያው ጊዜ አንድ ፍየል እፊታችን ብትወልድ፣ የፍየሏ ግልገል በ30 ደቂቃ ቆማ ራሷን ችላ ጡት መጥባት ትጀምራለች። የሰው ልጅ ወደዚያ ደረጃ የሚደርሰው ወደ 3 ዓመት ገደማ ነው። የደከመ ነው የሚመስለው። ነገር ግን የሰው ልጅ ረጅም የአካባቢው እርዳታ እንዲደረግለት እግዚአብሔር ዲዛይን ያደረገው እነኛ ነገሮች በእነኛ ዓመታት ልጁ የተወለደበትን environment እውቀት በሙሉ እንዲሰበስብ ማድረጊያ ናቸው። Self sufficient አይደለም ማለት ነው። በቃ መሰብሰቢያ ጊዜ ነው። So ይሄ ደካማነት የሚመስለው actually ብርታት ነው። ለምን ልጁ ልክ ሲያድግ የህብረተሰቡን አካባቢ እውቀት already ይዟል። ከዚያ በኋላ ጭማሪ ነው የሚጨምረው። ፍየሏ ግን ያንኑ እሷነቷን ይዛ ነው የምታድገው። ጭማሪ እውቀት የለም፣ አይጨምርም።
አትጨምርም።
እና ይሄ የልጅነት ወቅት ይሄ ምሳሌ ያስረዳል ብዬ ነው የገለጥኩት። በጣም ወሳኝ ነው ለማለት ነው። በቃ እውቀት መያዣ መገብያ ነው። እና እኛ ወላጆች፣ ቤተ ክርስቲያን፣ ህብረተሰብ፣ አሁን ይሄ ሰንዳፋ ያለው ያ ጌታ እንዲህ አንቆኝ ነው እሱን የተቋቋመ።
እናነሳዋለን ለብቻ።
በዚህ አይነት እውቀት ህዝቡን መቃኘት አለበት።
በጣም መልካም አድርጎ ነው የመለሱልን። ደስ የሚል ነው። አሁንም እዛው ልጅነቶት ጋር ልምጣና ይገልጧል ብዬ የማስበውን ሀሳብ ላንሳ እና ልጠይቅዎት። ልጅ እያሉ ከእናቶት ጋር በማለዳ የመነሳት በሌሊት የመነሳት ባህል አሉትና እናቶት ከጎረቤት የሚወጣውን የሚለኮሰውን የእሳት ጭስ ምኑን እያሳዩት በሕይወቶት ላይ ትልቅ የሆነ ትምህርት የሚያስተምሮት ጊዜ ነበረ እና ይሄ የልጅነቶትን ታሪክ ቤተ ክርስቲያን ከነበሩት ቆይታ ጋር እዛ ጌታን እስካገኙበት ያለውን በደንብ በሚገልጠው መንገድ አሁን ያወሩልንን ነገር በሚገልጠው መንገድ ቢነግሩን ብዬ ነው። ከእናቶት ጋር የነበሩትን ነገር።
ሞክራለሁ። እኔ ያው ብዙ ጊዜ እናገራለሁ። እኔ የእናቴ ልጅ ነኝ ይላል። አባቴ መካዲ አይደለም፣ ግን በአብዛኛው የምጠጋ የነበረው የበለጠ ከእናቴ ጋር ነው ማለት ነው። እና ጠዋት ጠዋት ቤተክርስቲያን ቅርባችን አለ፣ ጊዮርጊስ ቤተክርስቲያን። ጠዋት ጠዋት ሁል ቀን ማለት ነው፣ እሁድ ብቻ አይደለም። በቃ ጠዋት ሄዳ ትሳለማለች እና እኔም እሄዳለሁ ከኋላ እየተከተልኩ፣ አንዳንዴ ቀድማታለሁ። ብቻ ግን ያው ትጠራኝና እንዴ አንተ ነህ እኔ ነኝ መቅደም ያለብኝ ትለናለች ትለኝ ነበር። ግን ስንወጣ ያኔ ቤቶች ሳር ናቸው ሁሉ እና ያው እንደናንተ የኮሬንቲ ምንም ምንም ጋዝ ምናምን የሚባለው የለም ያኔ። እና ያው አንድ ቤተሰብ መንቃቱ የሚታየው ከቤቱ በሚወጣው ጭስ ነው ማለት ነው። እና እናቴ ትለኝ የነበረው፣ ጠጋዬ ነው ስሜ፣ ድሮ ጠጋዬ ነው የሚሉኝ፣ ጸጋዬ ማለት ነው። እና ከዚህ ቤት ጭስ የሌለበት ቤት አለ፣ ከዚህ ቤት ሚስት እንዳታገባ ትለኝ ነበር። ይሄ ጭስ ከሌለበት። እና ጭስ የሌላቸው ቤቶች ሰነፎች ናቸው ማለት ነው።
ሰነፍ ሚስቶች
እሳት ስለሌላቸው ገል ይዙና ጭስ ወዳለበት ቤት ሄደው ይለምናሉ።
አዳፍነው ያሳደሩት እሳት የለም።
የለም አዎ፣ በቃ እነኚህ ስለ ነገ የማያስቡ ሰነፍ ሰዎች ስለሆኑ ከዚች ቤት የምትወጣ ልጅ እንዳታገባ እያለች እናቴ በጣም ትመክረኝ ነበርና ምን ማለት ነው እንግዲህ ያው አንደኛ ይሄ ስንፍናን መጥላት፣ ትጋትን መውደድ የሚያስተምረው እንደማለት ነው። እና ይሄ እኔ አሁን እድሜም በሙሉ የተከተለኝ ነው። ይሄ ማለት እኔ አሁን ምንም በሚሰጠኝ ስራ እኔም አልሰንፍም፣ እሰራለሁ፣ በደንብ እሰራለሁ። ሁለተኛ የጠዋት መነሳት የሚባለው እኔ አሁን 10 ሰዓት ነው ሁልጊዜ፣ በደወል እኮ አይደለም፣ ሁልጊዜ ለአስር አስር ጉዳይ ወይ 10 ሰዓት ከ10 ደቂቃ እንዲህ ምንም በቃ ልክ ሰው ተነስ እንዳለው ማለት ነው ይነቃ። ይሄ ደግሞ እድሜን በሙሉ የተከተለኝ ነገር ነው ማለት ነው። በቃ እድሜን በሙሉ በጊዜ ነው የምተኛው። Of course 10 ሰዓት ገደማ ግን ሁልጊዜ እነሳለሁ። እና ይሄ በሚሄድበት መንገድ የሚለው practically የኖርኩበት የምኖረውም ነው። ከድህነትም ለመውጣት አሁን ይሄ የእናቴ ምክር በጣም ነው የረዳኝ። ይሄ ተግቶ መስራት፣ በሌላ ላይ ያለመታመን ወይም depend ያለማድረግ አይነቱ አመለካከት በአሉታዊ ሳይሆን በአዎንታዊ ጎኑ በጣም በጣም ነው የሚረዳኝ። የምችለውን ሁል ጊዜ አደርጋለሁ ለማለት ነው።
እንግዲህ በጣም ጥሩ ጊዜ እያሳለፍን ነው። አሁን ደግሞ አንድ ሀሳብ እናንሳ። Spiritual discipline በሚል ጉዳይ ላይ ከዚህ በፊት ጥቁር አንበሳ SIM ግቢ ውስጥ በዚህ ጉዳይ ላይ እርሶም ስራዎችን ይሰሩ ነበር እና የዲሲፕሊን ጉዳይ እንደ ክርስቲያን በጣም እየተገዳደረን እየተፈታተነን ያለ ጉዳይ ይመስለኛል እና ይህንን ጉዳይ ለማረም ለማስታረቅ ምንድን ነው የሚመክሩን ነገር? ምንድን ነው መደረግ ያለበት?
አንዱ እንደው ስለ ዲሲፕሊን የህይወት ዲሲፕሊን ሳስብ እንደው ወደ አእምሮዬ ብዙ ጊዜ ቶሎ የሚመጣው አንዱ የእግዚአብሔር ስም ነው። እግዚአብሔር የሰራዊት ጌታ ይባላል። እና ሰራዊት እንደምታውቁት አሁን በውትድርና የምናየው ምናምን ዋናው ነገር በቃ ስርዓት፣ ዲሲፕሊን ነው። እና በስራ ጊዜ ያው ሁሉም አንዴ ግራ እግሩን ያነሳል፣ ግራ እጁን ይዘረጋል። ከዚያ ቀኝ ማለት ይሄ በቃ እንደው ስለ ዲሲፕሊን ስዕል እንደዚህ ዝርግፍ ያደርጋል ማለት ነው የምለው ነገር። እና እግዚአብሔር የዲሲፕሊን አምላክ ነው ማለት ሁሉ ነገር ስርዓት ያለው አምላክ ነው። የተፈጥሮ ራሱ ህልውና እና ይሄ መተሳሰርና መቀባበል ዲሲፕሊን ነው ማለት። አሁን ለምሳሌ ቀን ለማታ፣ ብርድ ለሙቀት አለ አይደለም። Everything actually እኮ ስርዓት ነው፣ pattern ስርዓት ማለት ነው። እና ዲሲፕሊን ሲኖር የሚከብድ ሲጠፋ ደግሞ ሁሉን የሚያሳጣ ነገር ይመስለኛል ማለት ነው። ዲሲፕሊን ሆኖ መኖር ይከብዳል። ያለ ዲሲፕሊን ደግሞ መኖር ምን ውጤቱ ሳይነገር የታወቀ ነው። ወይም በቃ ሳይታለም የተፈታ ህልም ነው ማለት ነው። ግልጽ ነው እና በጣም ወሳኝ ነው። በተለይ ለክርስትና እንግዲህ ቅድም እንደጠቃቀስነው የክርስትና ህይወት እኮ ተጽዕኖ ለማምጣት አንዱ ተጠያቂ ነገር prerequisite discipline ነው። እና ይሄ ራስን መግዛት ለምሳሌ አንዱ ምሳሌ ነው እንደው ለመጥቀስ ማለት ነው። ወደ ዮሴፍ ብትሄዱ በቃ ራሱን ገዝቶ በቃ ራሱ ላይ ስልጣን ያለው ሰው ማለት ነው። ራሱ ላይ ራሱ የሚነዳው ሳይሆን ራሱን ማለት የራሱን ህይወትና ሰውነት የሚገዛና የሚመራ እሱነት ያለው ሰው ነው ማለት ነው። አሁን እነ ዳንኤልንም ብትወስዱ ከምግብ እምቢታ ጀምሮ ማለት ነው።
እነኚህ እንግዲህ in real life ስናየው ዲሲፕሊን ማለት ወደዚህ ነው የሚያመራው ለማለት ፈልጌ ነው። እና ዲሲፕሊን ዋጋ ያስከፍላል በውስጡ ለመኖር። በምንም ተአምር ግን ያለ ዲሲፕሊን የሆነ ህይወት በተለይ ለክርስትና የሚያመጣው ውድቀት ዲሲፕሊን ሆኖ ከመኖር አንጻር ስናወዳድረው ሰማይና ምድር ያህል ልዩነት አለው። አደጋው በቃ የሚያመጣው ውድቀትና consequence ከዚያ ጋር የሚነሱት እንትኖች በጣም ከባድ ናቸው ለማለት ነው እና ወሳኝ ነው። እንደው ይህንን እንደው ላሰምርበት ስለፈለግኩ ነው እነኚህን የምጠቅሰው። ከዚሁ ጋር ዲስፕሊን ደግሞ ውስጡ አርግዞ የሚኖረው ጨካኝ ውሳኔ ማድረግን ነው። መጨከን የማይችል ሰው disciplined ሊሆን አይችልም። የተከፈተ በር ሁሉ ውስጡ በቃ ምገባ ከሆነ፣ የተሰማ ድምፅ ሁሉም እንትን ብለኝ ከሆነ፣ ምንም በቃ እኔ እኮ እኔ አይደለሁም አካባቢ ነው የአካባቢ ነኝ እንጂ እኔ እኮ የኔ አይደለሁም ማለት ሁሉ ነገር የሚጎትተኝና የሚስበኝ ከሆነ ማለት ነው። እና ዲስፕሊን እንግዲህ ያው ከጌታ ያገኘነውን ይህን መቼም መጽሐፍ ቅዱስ የምንሰብክበት መድረክ ስላይደለ አሁን ማለቴ ነው፣ ዝርዝሩን አልናገርም ማለት ዋናው ነገር በአንድ አቅጣጫ መሄድ ነው። ክርስትና ህይወት በቃ በአንድ አቅጣጫ አንድ መንገድ ነው። በአንድ አቅጣጫ መሄድ ነው። እኔ መንገድ I'm the way, the truth፣ እውነትና ብርሃን ነኝ ነው
መንገድ ህይወት ነው።
ህይወት።
ህይወት ና በቃ ይሄ እኮ በቃ ዋናው መንገድ አለ፣ እዚያ ውስጥ ህይወት አለ፣ እዚያ
መንገድ ህይወት ነው።
እዛ ውስጥ እውነት አለ፣ እውነት አለ፣ እውነት።
ውስጥ ደግሞ እውነት አለ ማለት ነው። እንግዲህ አሁን ይሄ ዲሲፕሊኑ በዛው አቅጣጫ የመሄድን ማለት ነው። የሚጎትትም ነገር እንደ ምሳሌ እንደ ዮሴፍ የሚጎትት፣ እንደነ እነኚህ የዳንኤልና ጓደኞቹ የሚጎትት፣ ስገዱ የሚል የሚጎትት ሁሉ ጎታች ነው። እና ዲሲፕሊን በጣም በጣም ወሳኝ ነው ለማለት ነው። በተለይ የእናንተ ዘመን እኔ ወጣቶች በጣም የማደንቃቸውም እኔ በጣም አድናቂ ነኝ። አሁን ያሉትን የኢትዮጵያ ወጣቶች ትንሽ ቀበጥ አትሉም ማለት አይደለም። ብትቀብጡም honestly በጣም አደንቃቸዋለሁ። ምክንያቱም በቃ ሁሉ ነገር ጎታች ነው። አሁን እዚህ ሁሉ ነገር በቃ እኔ ባደግኩበት ጊዜ ምን ነገር አለ? እንደው ከትንሹ ነገር ኬክ ምናምን የሚባል ነገር እኔ አይቼ አላውቅም። አሁን ኬኩ እንኳን ስንት መልክና ቅርጽ ነው ያለው። ምን ማለት ነው? ትንንሽ ነገሩ የሚመስለው የሚስቡ ብዙ ነው ማለት ነው። በጣም የውበቱ ነገር ውበት ስታው ያንን የሚያመጣው behind it ገንዘብ አለ። የገንዘቡ ጉልበት፣ የሙዚቃው አይነት እና ሁሉ ነገር እኮ እንዲህ ተሰብስቦ ና ነይ ይሄ አለ ይሄ በቃ ሁሉ ነገር እኮ እናንተ ላይ እንዲህ አፍጥጦ ነው ያለው። እኔ በእኔ ጊዜ እንደዚህ ምን ነገር አለ? ምንም ነገር ምንም ዝም ብለን እኮ ነው የምንኖረው። የአሁኑ ዘመን ወጣቶችን እኔ ችግርም ቢኖርባቸው ይህን ሁሉ የአጓጊ ድምፅ፣ ይህን ሁሉ የሚሸት ነገር፣ ይህን ሁሉ በቃ የሚታይ ዓይንን የሚስብ ነገር፣ ይህን ሁሉ ስሜትን የሚቀሰቅስ ነገር፣ ይህን ሁሉ ተቋቁማችሁ በጌታ ቤት በጌታ አገልግሎት መሆን እኔ በጣም መከበር አለባችሁ ብዬ ነው የማምነው ማለት ነው። Anyway ወደ ዲሲፕሊኑ እንግዲህ ዲሲፕሊን ማለት እንግዲህ ከነኚህ የመቋቋም ጉልበት ይሰጣል ለማለት ነው። እግዚአብሔር በቃሉ ግልጽ ያደረግልን ነገሮች አሉ። በጣም ግልጽ ያደረግልን ነገሮች ማለት ነው። ለማደግ ከፈለግን በቃ ይሄንን ምን የሌለበትን የቃሉን ወተት ነው የሚለው። አዎ basic ነው ይሄ statement። አሁን ቀላል ነገር ይመስላል። በቃ ልጅ ለማደግ በጤና ለመሆን ከተፈለገ የተመጣጠነውን የእናቱን ወተት ማግኘት አለበት። እና ለክርስትና በቃ ስርዓት የሚያስይዘው ዲሲፕሊኑ ምን እንደሆነ፣ የዲሲፕሊን ተግዳሮቶች ምን እንደሆኑ፣ እንዴት እንደሚወጣቸው፣ እንዴት ሊገዳደራቸው እንደሚችል የሚገኘው ቃሉ ውስጥ ነው ማለት። So ዋናው መንገድ ቃሉን ማጥናት ነው። ይህን ስል በቃ አሁን ብዙ ጊዜ በመስማት ነው መስማት ነው አሁን የተመረጠው የእግዚአብሔር ቃል የመማር መንገድ ይኬዳል። ጥሩ ስብከት የት ነው? ጥሩ አምልኮ የት? ቃሉን ጥናት ግን በግል ማለቴ ነው። እኔ መጽሐፍ ቅዱስን ማጥናት ያስፈልጋል። ስርዓት ባለው መንገድ ማለቴ ነው። ብዙ አማራጮች አሉ። አንዱን መንገድ መርጦ በቃ ቃሉን በቃ ይህንን ተንኮል የሌለበትን ወተት የተባለውን ዲሲፕሊን እሱ ነው ዋናው። የመጀመሪያው ዋናው የእግዚአብሔርን ቃል በደንብ ማጥናት ነው። እኔ ቀጥሎ የሚመስለኝ መጸለይ ነው። ጸሎትንም በቃ አንቱ ብሎ ማለት ነው መጸለይ። መጸለይ ስል አሁንም ይሄንን ጊዜ፣ ስፍራ እና ያው ቀን ሰጥቶ ማለት ነው። ስፍራው እንኳን ባይመች ጊዜ አሁን ከዚህ ከሌሎች ሃይማኖቶች በዚህ አንጻር ብዙ መማር እንችላለን። መንገድ ዳር ቢሆን፣ አውሮፕላን ላይ ቢሆን በቃ ብዙ አለ እኮ ይሄ ማለት ይሄ በቃ መጸለይ በግልና የሚታመኑ ጥቂት ወገኖች ጋር እንደዚህ በዚህ የዳበረ ጸሎት ማለት ነው። እነኚህ ነገሮች ካረግናቸው መደረግ የሚችሉ ናቸው። ማለት ምንም መወሰን ነው እንጂ የሚጠይቀው ምንም ሌላ የሚጠይቀው ነገር የለም። እና ምንም በቃ ልናረጋቸው የምንችላቸው ከብዙ ሰው ወይም ከሁሉ ሰው ያራቁ ነገሮች ናቸው ከተፈለጉ ማለት ነው። So discipline በምን ይገኛል? በቃ ቃሉን በደንብ ስርዓት ባለው መልክ መማር ማለት ነው። Church ን መማር ጥሩ ነው። በሌላም መንገድ መስማት ጥሩ ነው። ግን እኔና ቃሉ ማለት ነው እንዲህ ተፋጠን ማለቴ ነው። ቃሉ በቃ ለኔ flesh የሚል ስጋ እንዲሆን ስጋ ለኔ ማለት ብድግ ብሎ ቃሉ እኔ ውስጥ እንዲገባ ማጥናት ማለት ነው። ሌላው መጸለይ በአብዛኛው መናገሩ aspect ሳይሆን ያስፈልጋል። በአብዛኛው የእግዚአብሔርን አምሮት እና የእግዚአብሔርን በቃ በእኛ የተደሰተ እንዲሆን የሚመኝ እና የተሰጠኛነትን ይዞ እግዚአብሔር ፊት መሆን ማለት ነው። ከዚያ የጉባኤም ጸሎት ምኑ ያስፈልጋል ማለት ነው። ሌላው እንግዲህ ከዚሁ ጋር ሊሄዱ የሚችሉ እኔ ያው እነኚህ ተጽፏልም በህይወትም የማየው ነገር ነው። ሌላው እንግዲህ ያውትን አገልግሎት ውስጥ መግባት በጣም ይረዳል ለዲሲፕሊን። በሰው ውስጥ በመሆናችን የምናሸንፋቸው ዲሲፕሊን ተናናቂ ነው፣ ዲሲፕሊንን የሚተናነቁ ችግሮች አሉ። እነሱን በብቸኝነት አንወጣቸው። በቃ ከሰው ጋር በመሆን እንደዚህ ማለት ነው። በዚህ ላይ ልጨምር የምችለው ያው ማንበብ ነው። በጣም ወሳኝ ነው። ወጣቶች በተለይ ማንበብም ስል በቃ አነባለሁ አይደለም ነጥቡ። ለምሳሌ አሁን በቀን 10 ገጽ አነባለሁ ብሎ ለአንድ ጓደኛ ደግሞ መንገር፣ ጠይቀኝ፣ accountable የመሆን ማለት ተጠያቂ። ለምሳሌ 10 ገጽ ለኔ አሁን ይሄ ፈረንጆች rule of the thumb የምከተል በቃ ቀላል ነው። በቀን 10 ገጽ ሳላነብ አልተኛም እላለሁ። ሁልጊዜ ላላነበው እችላለሁ፣ ግን አንዳንዴ 50ም ገጽ ላነብ እችላለሁ። ግን በቀን አንድ ገጽ ማለት ከመጽሐፍ ቅዱስ ሌላ ማለት ነው።
Yeah.
እንግዲህ በአመት 360 ገጽ አነባለሁ minimum ማለት ነው። ይሄ ለመመሪያ ነው። አሁን እንትን ማንበብ ያስፈልጋል። መንፈሳዊ የሆኑ መጽሐፍቶችን ማንበብ በጣም ይረዳል ለዲሲፕሊን፣ በተለይ የህይወት ታሪኮች። ከዚህ በተጨማሪ ሌላም መጽሐፍ ማንበብ በጣም የሚጠቅም ይመስለኛል። ሌላው እግዚአብሔር የሰጠን legacy በአማርኛ ስለማላቀው ነው፣ ግን really የማድረግ እድል ልበለውና ይህ መሸሽ የሚባል ነገር disciplined ለመሆን ከተፈለገ አንዳንድ ነገሮችን እንደ ጦር የምንፈራ መሆን አለብን።
Yes.
መሸሽ ማለት ነው።
Yeah.
መጽሐፍ ቅዱስ በጣም ብዙ ጊዜ የተከበሩ የእግዚአብሔር ሰዎች እንደሸሹ መዝግቧል።
ሽሽ።
እንደው ኢየሱስም ልጅ ሆኖ እንደው ሚዝና ሽሽ እኮ ነው ተብሎ ታዟል። እነ ዮሴፍና ማርያም ትዝ ይላችኋል።
ዮሴፍ
በቃ ሕፃኑን የሚፈቅዱ ሰዎች ተነስተዋልና መሸሽ it's our legacy።
ወደ ግብጽ።
ጀግንነት አይደለም ይሄ እንትንን መጋፈጥ ማለት ነው። የምንሸሻቸው ነገሮች ሊኖሩ ያስፈልጋል።
Yes.
ያ ደግሞ ይሄ ነው ያ ነው አልልም፣ እንደ ሰው ነው፣ እንደ ሰው ነው። ሊጠቀሱ ሊኖሩ የሚችሉ ነገሮች አሉ። ግን በአብዛኛው ግን ከሰው ሰው ይለያያል። አንዳንድ ሰው ዝም ብዬ ለመጥቀስ ያህል የሆድ ነገር በጣም ያስቸግረዋል። ስለዚህ ብዙ ነገር ምግብ ምናምን እዚያ ፊት ማዞር መቻል ያስፈልጋል ማለት ነው። የሚፈትን ከሆነ ምሳሌ ለመጥቀስ ነው ይሄንን የሚል። አንዳንዱ ሙዚቃ ሊሆን ይችላል። አሁን ደግሞ የእናንተ ዘመን ያመጣው ይሄ ዩቲዩብ ለምሳሌ በየቀኑ የግድ መታየት አለበት እንዴ?
በፍጹም።
እሱ ራሱ እኮ ሳይገደብ መጣ። እኛ ካልገደበው ነው ማን ነው? ወይ በሳምንት 2 ቀን ወይ በሳምንት whatever፣ ይሄ ውሳኔ ግሉ ይሆን ግን የግድ እያማረን ማለት ነው ምራቃችን እየመጣ መተው ያለብን ይመስለኛል።
Yeah, yes.
እንግዲህ ዲስፕሊን ማለትም ነው ይሄ ከዲስፕሊናዊም የሚያደርገንም ነው ዲስፕሊንም ነው። አሁን አንዳንዱ የተናገርኳቸው ነገሮች እነኚህ ተጨባጭ ስለሆኑ በተለይ ወጣቶች ከፈለጉ ሊጠቀሙባቸው ይችላሉ ማለት ነው።
Yeah.
ግን አምላክ የሰራዊት አምላክ ዲሲፕሊን ከሌለን መከተል አንችልም። መንገድ ላይ we'll get lost፣ በቃ እንለያያለን ማለት ነው። እንለያያለን እና ዲሲፕሊን የሚያስፈራ ይመስላል። የሚገርመው ግን ስትለምዱት it's most liberating፣ በጣም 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 ነፃነት የሚያቀናጅ ነገር ነው።
Yeah.
በጣም። እና እንግዲህ እነኚህን ነገሮች በደንብ በደንብ ማሰብ፣ መጻፍ። እኔ ለምሳሌ የሚያስቸግሩኝ ነገሮች ምንድን ነው? በየጊዜው ይለዋወጣሉ። አሁን ለምሳሌ አሁን ይሄ ጥላቻ አሁን አየሩ ላይ ሁሉ የተለቀቀ ነገር በአንድ መልኩ ወይም በሌላ ማለት ነው። ይሄ የመጠላላት ምክንያቶች የዚህ ሀገር ብልጽግና የሆኑ ነው። አሁን እነሱን እኮ ለመገፍተር እኮ ጉልበት ይጠይቃል፣ ዲሲፕሊን ይጠይቃል ማለት ነው። ዲሲፕሊን ጉልበት ያስፈልገዋል። ዲሲፕሊንም ጉልበት ያመጣል። የቅደም ተከተል ጉዳይ ነው እና በጣም ነፃነት liberating፣ በጣም ነፃነት ሰጪ ነገር ነው ዲሲፕሊን።
ምናልባት ከራሶት life style አንፃር አያይዘው ደግሞ ይነግሩናል። አሁን እርሶ የራሶት life style አለ፣ መጽሐፎች ይጽፋሉ፣ ያነባሉ። በዚህ እንዲሁም በዚህ እድሜዎት በቀን ከ7 ኪሎ ሜትር በላይ walk ያደርጋሉ። ጠዋት ነው የሚነሱት እና ይሄ የእርሶ life style የሆነ በአንድ ቀን አዳር የመጣ አይደለም።
Process ነው እና ብዙ ልንማርበት ስለምንችል ከዛ አንጻር እያጣቀሱ ደግሞ ያወሩ።
አዎ፣ እኔ እንግዲህ አሁን ብዙ ሰዎች እንደሱ ያሙኛል። ይሄ አንተ በቃ እና ደግሞ ይገርማል፣ የዲሲፕሊን አንዳንዴ እኮ አይደላም፣ በተለይ አብሮ ለሚኖር ወይም አብሮ ለሚያገለግል ሰው ማለት ነው። ለምን እንትን ትንሽስ እንትን ይሆናል፣ ድርቅ የሚል ይመስላል። እኔ በመሰረቱ የዚህ ቅድምም ጠቅሰነዋል፣ የዚህ የኔ አሁን ዲሲፕሊን በምንለው አንጻር ትንሽ ሀብታምነት የኔ ሆነው ይሄ ነገር የኔ በቃ የኔ ሀብት ለእኔ ቀላል የሆነበት ምክንያት ያው የጠዋቱ ከቤተሰቦቼ የወረስኩት ነገር ነው። በተለይ ከእናቴ ማለት ነው። ቅድም ዲሲፕሊንና ጨካኝ ውሳኔ አብረው ይሄዳሉ የምለው ለምሳሌ እኛ ጠዋት መነሳቱ ብቻ አይደለም። እኛ አሁን ቅድም ተናግረ በድህነት ስንኖር ጎረቤት ወይ ሌላ በተለያየ ምክንያት ድግስ ሲሆን እኛ እናታችን ያው አስጠንቅቃ ነው የምትሰደን ድግሱ ቤት። በቃ ተንገብግበን አንበላም። እንደ ኩሩ ሆነን ነው፣ ውስጥ እኮ አለ እዚህ እንትኑ በቃ እንዴ እኛውን ምናምን እንደዚህ በቃ እና ሲገኝም እንደፈለገ መዋጥ ምናምን አይነት እኛ እንዲህ አይነት ያቺን የእኛን የሆድ ረሃብ ራሱ በቀበቶ እንኳን ያኔ የለም፣ ብቻ ያውቹ ባለው ነገር ብቻ በጣም ሽንቅቅ አድርጎ እሷን አፍኖ እንደጠገበ ሰው ሆኖ በቃ ስርዓት ባለው መልክ እንትን የማለት አስተምራናለች እናታችን። እና ከእናታችን ነው በአብዛኛው ሁላችንም ማለት እችላለሁ እኔ የወሰድኩት ማለት ነው። በተወሰነ ሰዓት መነሳቱ ትግል እኮ የሚሆነው ለተወሰነ ጊዜ ነው። የዚህ በስነ አእምሮ ጥናት አረግን የሚሉ ሰዎች አንድ ነገር በቃ የኛ አካል የኛ መሪና ገዢ እንዲሆን 21 ጊዜ ከተደረገ ይሆናል ነው የሚባለው። እንደዚህ ብለው ይጽፋሉ ማለት ነው። አንድ ለምሳሌ ጠዋት መነሳትን 21 ቀን ለመጀመሪያ ጊዜ በጨክኖ ሰው ከተነሳ ከዚያ በኋላ ምንም ምን ችግርም አይሆንም እኮ።
Normal።
እንግዲህ እንዲህ እንዲህ አይነት ነገር ቅድም እንዳልኩት ለምሳሌ ጠዋት ተነስቶ በቃ መደረግ ያለበትን እኔ ድሮ ቢሮ ስገባ በአብዛኛው ሰው ቢሮ ስገባ እኔ የቢሮውን ስራ ጨርሼ ሰውን ለማስተናገድ ዝግጁ ነው የምሆነው። በአብዛኛው ማለት ጠዋት እነሳለሁ፣ ብዙ ጊዜ አለኝ። በቃ ቢሮ ገብቶ ሁሉ ነገር ጥንቅቅ አድርጎ የመስሪያም ጊዜ ይኖረኝ ነበር። ያ ዲሲፕሊን የሰዓት ዲሲፕሊኑ ረዳኝ ለማለት ፈልጌ ነው። እንግዲህ አሁን ለምሳሌ በእግር መሄድ ያታግላል ሲጀመር ማለት ነው። በአብዛኛው ባናረገው ነው ደስ የሚለው በአብዛኛው። ግን ከለመድከው በኋላ ደግሞ ሳታረገው ስትቀር ነው የምትጨነቀው። እና እኔ አሁን ያው ከእድሜ ጋር ተመጣጣኝ የሆነ ነገር ማድረግ የግድ እንቅስቃሴ በጣም እንደሚጠቅም ዩቲዩብ ምናምን አንብቤ ተምሬ አይደለም፣ በጣም አውቀዋለሁ። በጣም አካላዊ ብቻ ሳይሆን እንትኑ አእምሮአዊም በቃ release ያደርጋል እዚህ አእምሮ ውስጥ ያለን ነገር። ለምሳሌ በእግር ብቻ ከሆነ የምትሄደው እንደፈለግክ እየተናገርክ መሄድ ትችላለህ፣ እየጸለይክ መሄድ ትችላለህ፣ እየዘመርክ መሄድ ትችላለህ። አንዳንዴ ማሰብ ራሱ አንድን ነገር እና እንግዲህ ይጠቅማል ዲሲፕሊን፣ ግን ሲጀመር ይከብዳል። ከተለመደ በኋላ ደግሞ መተው እንደዚሁ ይከብዳል ማለት ነው። ግን አንዴ ንብረት ማድረጉ በጣም ይረዳል ለሁሉ ነገር ማለት ነው። በጣም አሁን ለምሳሌ ብትወስዱት ሰዓት ማክበር ማለት ነው። አሁን ቤተክርስቲያን እኔ እንደሚመስለኝ ብዙ ጊዜ አምልኮ የምንለው እኮ ሰው ለመቆየት ሰው እስኪመጣ የምንጠቀምበት ይመስለኛል። Which is በቃ በሙሉ እኮ ስህተት እኮ ነው። ግን ምን ይደረግ እና አስቡት። ለምሳሌ አሁን አንድ ሰዓት ማለት 100 ሰው የሚሳተፍ ከሆነ አንድ ሰዓት ሲዘገይ actually የተዘገየው አንድ ሰዓት አይደለም፣ 100 ሰዓት ነው ማለት ነው። Imagine ማለት በደንብ conceptualize ማድረግ ይቻላል።
በእያንዳንዱ ሰው ህይወት ውስጥ አንዳንድ ሰዓት አለ።
ነዋ እንደሱ ነዋ exactly እኮ የሚሆነው።
ያ።
እና አንድ ሰዓት አይደለም የተዘገየው፣ 100 ሰዓት ተዘግይቷል ማለት ነው። እና እንትኑ በደንብ ሲታይ እኮ ያስደነግጣል። እና ልብስም ሳንለብስ እንደው ቶሎ ተነስተን እዚያ እንድንሮጥ የሚያደርግ 100 ሰዓት ነው እኮ የተቃጠለው አንድ አይደለም ብለን ካሰብን ሮጠን so really ግን ቁጭ ብሎ ማሰብ ይጠይቃል።
ያ።
እና ይሄ ነው። ሌላው አንተ በጣም ያነሳኸው ነገር ትክክል ነው። ያው ዲስፕሊን ባንዴ የምንቀናጀው አይደለም። ቀስ በቀስና አንድ በአንድ የምንቀናጀው ነገር ነው። እና የእሱ ውጤት ደግሞ ለግለሰቡ ብቻ ሳይሆን ለቤተሰብም፣ ለሀገርም፣ ለቢሮም፣ ለሁሉ ነገር በጣም እንግዲህ ዲሲፕሊን ስንል እንግዲህ ሁሉንም ነገር ማለቴ ነው።
ያ።
ለምሳሌ አሁን ገንዘብን መጠየፍ ማለት አሁን ልክ ያልሆነ ገንዘብም ማለቴ ነው። ምሳሌ ይሄ እኮ ከባድ ዲሲፕሊን ይጠይቃል።
ያ።
እንደዚሁም አላግባብ በኩል ሊመጣ ያለን ክብር መጠየፍ፣ ይሄ እኮ ቆራጥነት እና ያው ዲሲፕሊን እኮ ነው።
ያ።
ይሄ ለራስ ስሜት አትገዛም ማለት እኮ ነው። በ principle በዓላማ መር ነው ህይወትህ ማለት ነው።
መልካም ቆይታ እያደረግን ያለ ነው። እኔ ደግሞ ወደ ግለ ታሪክ የሆነ ጥያቄ ነው የማነሳው። እንግዲህ እድሜዎት አሁን ላይ ስንት ዓመቶት ነው? ጌታን ያገኙበት እድሜ በስንት ዓመቶት ነው ያገኙት? አጠቃላይ ክርስትና ላይ በክርስትና ውስጥ ምን ያህል ጊዜ ቆይተዋል የሚል ጥያቄ ነው የምጠይቀው። ጌታን ያገኙበትን አጋጣሚ ከSIMS ጋር አያይዘው አንድ ላይ እንዲመልሱት ነው።
እሺ፣ እኔ ጌታን እንደ ግል አዳኜ የተቀበልኩት አሁን የዛሬ 62 ዓመት ነው። 62 ዓመት በጌታ ነኝ ማለት ነው።
62 ዓመት በጌታ ኖት።
ልክ ነው። የእናንተ ተደምሮ እንደዚያ ይሆናል፣ የአምስታችሁ ማለት ነው። እና እንደሱ ነው። እግዚአብሔርን በጣም አመሰግናለሁ።
አሜን።
ይሄ ዳዊት መዝሙር 23 የሚዘመረው በጣም ነው የረዳኝ። ይሄ ምንድን ነው?
እግዚአብሔር ነኝ።
በትርህና ምንድን ነው የሚለው?
በትርህና
በትርና ምርኩዝ።
ምርኩዝ አጽናኑኛል የሚባለው ዋናው ነገር እኔን እግዚአብሔር በ62 ዓመት በሁሉም አንጻር ማለት እችላለሁ የሰው መፈተኛ በሆኑት በሚባሉት ነገሮች ሁሉ ማለት ነው።
ምርኩዝህ እነሱ ያጸናኑኛል።
ብዙ ጊዜ የሚባለው ያው ክብር ወይም ዝና የሚባለው፣ ገንዘብ የሚባለው፣ ከዚያ ደግሞ የዚህ የስጋ የፍትወተ ስጋ ዋኖች እነኚህ ናቸው።
አዎ።
አሁን አራተኛ የተጨመረው ethnicity ነው፣ በዓለም ላይ በደንብ የተጨመረው።
አዎ፣ የዘር ጉዳይ። አዎ።
በፊት ግን በ literature ኦቹ እውነታቸውን ነው ደግሞ ሶስቱ ናቸው ዋኖቹ፣ ሌሎች ግልገል ናቸው፣ ከነኚህ ጀርባ የሚመጡ ናቸው።
አዎ።
በሁሉም እኔ እግዚአብሔር የጠበቀኝ በሁሉም አንጻር ቢሆንም ከውጪ ከሚመጣው አይደለም፣ ከራሴ ነው እግዚአብሔር የጠበቀኝ። እውነቴን ነው የምላችሁ፣ ከራሴ ነው እግዚአብሔር የጠበቀኝና እግዚአብሔርን በጣም አመሰግነዋለሁ።
አሜን።
ምክንያቱም ራሴ ውስጥ እኮ ያው ውጪው ያለው እኮ ውስጤም አለ ማለት ነው። That's why ውስጤ ስላለ እኮ ነው ከውጭው ጋር የሚናበበው። So ጌታ እኔን ራሴን ነው የጠበቀ፣ ከራሴ ማለቴ ነው። በቃ እንደ ልቤ አይደለሁም። ስናደድ መልሼ በቃ በጉልበትም ሆነ እንትን ወይም በአፍም ሆነ ውስጤ እንዳልዘረ ምሳሌ ለመጥቀስ ያህል ነው። በሁሉም አንጻር ማለት ነው። ስልጣንም እምቢ ለማለት ምንም እምቢ ለማለት መጀመሪያ እግዚአብሔር እኔን እረኝነቱ የእግዚአብሔር እረኝነት እኔን ነው የጠበቀው። ከውጭ የሚመጣውን ኃይል ያንም ጠብቋል። ግን የመጀመሪያው እረኝነት really እኔን ከኔ ነው እረኛ የሆነልኝ ለማለት ነው። ከዚያ of course ከሌሎችም የተያዙ ናቸው። ብቻ ግን መለየቱ ይጠቅማል ብዬ ነው አሁን ይሄን የምናገረው። እና ብዙ ጊዜ ስለ ውጭው ነው የምናስበው። ኃይለኛ ነገር ግን ውስጣችን ነው ያለው።
በጣም።
ውጭው እኮ ያንን ባውዛ ነው የሚጨምርበት፣ ወይም መጣፈጥን ነው የሚጨምርበት፣ ወይም እሳትን ነው የሚጨምርበት የውጭው። እነኛ ነገሮች ውስጥ አሉ። So የጌታ እረኝነት በዚህ በምርኩስና በትሩ against ራሴን ነው ከራሴ የጠበቀኝ ለማለት ነው። እንግዲህ እነኝን 62 ዓመት ክብር ለጌታ ይሁን፣ ያው ኖር ያለው በሰላም ማለት ነው።
አሜን። አሜን።
ጌታን እንድቀበል ምክንያት የሆኑኝ አንዲት በዚያን ጊዜ ማለት ነው፣ አንዲት እኔ የምማረው የኖርበት የነበረው ከተማ ደብረ ብርሃን ይባላል። በዚያን ጊዜ ትንሽ ከተማ ነበረች። የኤስአይኤም ሚስዮኖች አማርኛ ቋንቋ የሚማሩበት ትምህርት ቤት እዚያ ነው የከፈቱት። ያው አማርኛው ጥሩ ነው ተብሎ ማለት ነው። ከአዲስ አበባም እንዳይርቅ ተብሎ ማለት ነው። ጎጃም፣ ጎንደር ምናምን መሄድ ሳያስፈልግ ደብረ ብርሃን እና ትምህርት ቤት 12ኛ ክፍል ፈተና ወስጄ በጣም ብዙ ጊዜ ነበረኝ። አንድ ልጅ ለምንድን ነው እዚህ እስቲ ሚስዮኖች ጣቢያ ልውሰድህ አለኝ። ጊዜ ስለነበረ እኔም ዝም ብዬ ሄድኩ። ሲሄድ እዚያ ግቢ ውስጥ ትልቅ ግቢ ነው። ልክ እኛ ስንገባ ከፈቱልን። ፊት ለፊት የቆሙት አንድ አሮጊት ሴትዮ ነበሩ። ስማቸው ሚናሞን ይባላሉ። የካናዳዊ ሚስዮናውያን ነበሩ። ቋንቋ ነበር የሚያስተምሩት። አማርኛ እሳቸው ነበሩ የሚያስተምሩት።
Okay።
አበሾችም አሉ፣ ግን ዋናው እሳቸው ናቸው አስተማሪ፣ ሚስዮኖቹን የሚያስተምሩት። እና ልክ እንዳገኙኝ በቃ እንደ ክብር እንግዳ አንጠልጥለውኝ አንድ ክፍል ውስጥ ወሰዱኝ። እና እኔም ተነድቼ ገባሁ ማለት ነው። ከዚያ ወሰዱኝ፣ ተቀመጥ አሉኝ። ክፍሉ የመማሪያ ክፍል ነው፣ የቋንቋ መማሪያ ክፍል ማለት ነው። እዚያ ቁጭ አሉና እኮ እኔ እኮ ይገርመኛል እኮ ሴትዮዋም እኮ እንደምመጣ እኮ አያውቁም። We just እንደዚያው ተገናኘን ማለት ነው። እኔም እሺ ብዬ ተጎትቼ መግባት። እኛ ሚስዮን ምናምን ሚስዮን ጸረ ማርያም ነው የምንላቸው። እኔ በጣም ነበር የምጠላው ያኔ። ለመጥላት ተብሎ ነው የጸረ ማርያም የተባለው ስም የተሰጠው። አስገቡኝና blackboard ላይ ትልቅ circle፣ ትልቅ ክብ ሰሩ። በኋላ አንድ ጥቅስ አነበቡ። ያኔውኑ ያነበቡልኝ ያኔውኑ ነው በቃል ያዝኩት፣ ማለት አጭርም ጥቅስ ስለነበረች ሮሜ 3:23 ማለት ነው። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል የሚል ነው። በኋላ እዚያ ክቡ ውስጥ ንጉሱን ጻፉ፣ ጳጳሱን ጻፉ፣ የነፍስ አባት ቄስ ሳይቀር ተጻፈ። ልጁም ሴቱም ወንድ ሁሉ ሁሉ ስለሚል ሁሉ ማለት ይሄ ነው። የሚጾመውም የሚጸለየውም ነፍስ አባት ማለት እኮ ኃጢአት የሰራን ሰው የሚያናዝዝ ታውቃላችሁ። ነፍስ አባት ያን ሁሉ እንዴ በጣም ደነገጥኩ።
እናውቃለን።
ግራ ገባኝ ነው የምላችሁ። በጣም ደነገጥኩ ነው የምልህ። እኔ ደግሞ በጣም ያው ሃይማኖተኛ ስለነበርኩ በወላጆቼ ምክንያት እኔ ጸድቃለሁ ብዬ የማምን ሰው ነበርኩ። ማለት ልጅ ነኝ እንግዲህ፣ ልክ maybe I was 17 17 ዓመት ይመስለኛል። በኋላ በቃ የማውቀውን ነገር ሁሉ በቃ ግራ አጋቡብኝ ማለት ነው። ስለ መዳን እንደዚህ ማለት ነው። ግራ መጋባቴን አይተው ሴትዮዋ አንዱን ገጽ ገለበጡት ማለት ነው። የመጽሐፍ ቅዱሱን ገለበጡት። ወደኋላ ሲገለብጡት ሮሜ 6 ነው የሚመጣው።
6:23።
6:23 6 መጣ 23 ላይ የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በልጁ በኢየሱስ ክርስቶስ የዘላለም ሕይወት ነው አሉ።
የዘላለም
ይሄኛው ትንሽ ትንፋሽ ሰጠኝ። ገና ሳይመነዝሩት ማለት ነው። ትንሽ ይሄ ሞት ነው ምናምን የሚለው በቃ የዘላለም ሕይወት ምናምን ትንሽ ትንፋሽ ሰጠኝ ማለት ነው። በኋላ አስረዱኝ ሴትየዋ እና ያው ሰው ኃጢአት ሲሰራ ደሞዝ ይከፈለዋል። ለምሳሌ ስትዋሽ አንተ ወይ ስትሳደብ ወይ እናትህን ሳትታዘዝ በቃ ዘረዘሩና ያኔ በቃ ደሞዝ እኮ እየተከፈለ ነው አሉኝ። ወይ ግሩም ያው እንትን አልኩ። ግን ብለው እንግዲህ የእግዚአብሔርን አማራጭ መንገድ አሳዩኝ ማለት ነው። የእግዚአብሔር የጸጋ ስጦታ የሚለው ጸጋ የሚለው ያም የዘላለም ሕይወት በማን የሚለው በእኔ ስራ አይደለም፣ በወላጆች ምክንያት አይደለም። ያው ልጁ ኢየሱስ ክርስቶስ ለዓለም ባደረገው ዋጋ ምክንያት የሚለው በቃ ደህና ተንፍሼ በመደንገጥም በመፍራትም እዚያው ጌታን ተቀበላሉኝ፣ ተቀብዬ ወጣሁ። በዚህ መልክ ነው እንግዲህ ጌታን የተቀበልኩት።
ምናልባት ኤስአይኤም ከዛ በፊት ሄደው በጣም ሃይማኖት እንዳሉት ተከራክረው ተሟግተው የወጡበትም አጋጣሚ ነበረ።
አዎ ልክ ነው፣
ሌላኛው ክረምት ላይ
ልክ ነው። እሱ ወጣት ሚስዮኖች ከካናዳ፣ ከአውስትራሊያ፣ ከኒውዚላንድ ይመስሉኛል። እነሱን የሄድኩት እዚያ ለመግባት አይደለም፣ አልገባሁም። አንድ የኔ classmate አብረን የምንማራት መምህራን ማሰልጠኛ ገብታ እሷም ተዘግቶ የነሱ ወዳጅ እነሱ ጋር መጥታ እሷን ለመፈለግ ነው የሄድነው እኔና አማኑኤል የሚባል ጓደኛዬ። ከዚያ እንግዲህ እነሱ መሰከሩልኝ ማለት ነው። እና ከዚያ ያው አካኪ ዘራፍ አልኩ አንተ የምትለውን እኔ በቃ እኔ እኮ ሃይማኖት ያለኝ በቃ የጸናው እንደዚህ የሚለውን ልክ ትክክል ነው ብያለሁ። የመጀመሪያው የገጠመኝ እሱ ነበረ ለማለት ነው።
ጊዮርጊስ ቤተክርስቲያን በጭንቅላቶት ሁሉ ቆመው የመጸለይ በጣም ጥብቅ ሃይማኖተኝነት ውስጥ ነበሩ።
በገባኝ መጠን በጣም ትምህርት ቤት እኮ ስወጣ ቤቴ ከመሄዴ በፊት እዚያ ጊዮርጊስ ሄድና ቅርብ ነው ከቤታችን። ያው የጨርቅ ቦርሳ ነበረች፣ ደብተር ማሷን አስቀምጥና ያው በግንባሬ በጭንቅላቴ ተደፍቼ እግሬን የቤተ ክርስቲያኑ የውጭ አጥር ላይ አድርጌ ነው መጸለይ የነበረው። መጸለዩንም ባላቅ ማለት ነው። እና እዚያ ያሉ ካህናት እዚያ የሚኖሩ አቃቤትም ነበሩ። በጣም ይወዱኝ ነበር። በቃ በጣም እና የሚስሙኝ አይኔን ነው የሚስሙ። በቃ እንትኑ የዚሉ ማለት እኮ ነው። የምንድነው አቃጠለኝ ነው የቤተ ቅናት ነበረኝ ረሃብ ማለት ነው። ለመመነንም እኮ ጀምሬ ነበረ፣ መንገድ ጀምሬ ይዘውኝ ነው የተመለስኩት ማለት ነው። ጌታ ያን ሁሉ አይቶ ይመስለኛል እንግዲህ ወደ ራሱ አሁን በምረዳው መንገድ ያመጣኝ። ይህን ይመስላል። ልክ ነው።
በጣም ድንቅ ነው። እግዚአብሔር በልዩ ልዩ መንገድ ነው ሰዎችን የሚጠራው። እርስዎን እንግዲህ በ62 ዓመት ሙሉ በቤቱ ተክሎ ያጸኑት አምላክ እኛንም ደግሞ በጸጋውና በምሕረቱ አጽንቶ ያኖረናል ብለን እናምናለን።
አሜን። የበዛና የተሻለ ያደርግላቸዋል ጌታ።
አሜን አሜን። ስለ ተተኪ እናውራ። አንደኛ ያው ቅብብሎሽ፣ ወንጌልም ቅብብሎሽ ነው። አሁንም ዛሬ ደግሞ ለነጋችን ስንቅ ነው እየወሰድን ያለነው ስንሰማ ማለት ነው። እና ስለ መተካት፣ ስለ ተተኪ፣ እርሶ ጊደር ነው የሚሉት፣ ወይፈን ነው ጊደር ይሉታል በእርሶ አገላለጽ ምናልባት። እና
ግልገል
አይ ግልገል ለበግ ነው፣ ልጅ ግልገል
አስተካክለዋለሁ፣ እሱ ችግር የለም።
ምንድን ነው? አንድ እናንተ አስተላልፈናል ሙሉ ለሙሉ ብላችሁ ታምናላችሁ? ለተተኪ የነበረንን እግዚአብሔር በእኛ ዘመን የሰራውን ነገር በዛው ቀጥሎ እንዲሄድ አስተላልፈናል ወይ? እኛ ጋር የነበረውን እውነት በደንብ ሰጥተናል ወይ? Available ነን ወይ ለልጆች፣ ለወጣቶች፣ ለትውልዱ ብላችሁ ታምናላችሁ?
ትውልዱስ ደግሞ የምር የሚቀበልበት status ላይ ነው ያለው? የሄዳችሁት journey ረጅም ነው፣ የመጣችሁበት መንገድ በጣም ትልቅ ነው እና ትውልድን ከመተካት አንጻር ምን የሚሉን ነገር አለ?
ይህ በጣም እኔ አንዳንዴ ሳስበው የሚያስለቅሰኝም የሚያሳዝነኝም ርዕስ ነው። በጣም ወሳኝ ነው። መቼም በገጠር ግብርና ወይፈን የሌለው ገበሬ ያለው በሬ ሲሞት ሕይወቱ ያከትማል ነው የሚባለው። ወይፈን ከሌለው የሚተካው የሚያርስ ሌላ ማለት ነው። እና ይሄ መተካካት በመጽሐፍ ቅዱስ በቃ አንዱ ትልቅ የስራ ዘርፍ ነው። ማለቴ ተተኪን ማዘጋጀት ማለት ነው። ቃሉ በጣም ግልጽ ነው። እንግዲህ ሊያስተምሩ ለሚችሉና ለታመኑ ሰዎች አደራ ስጥ ነው የሚለው።
አደራስ
በጣም ወሳኝ ነው። እግዚአብሔር ካስቻለኝ አሁን መጽሐፍ ምናልባት የመጨረሻ መጽሐፌ እሱ ሊሆን ይችላል። ስለዚህ ራሱን የቻለ መጽሐፍ እያዘጋጀው ነው። ቢጋሩ outline ኑ ተዘጋጅቷል። Actually ይሄ የቤተ ክርስቲያን ብቻ አይደለም፣ እግዚአብሔር ያስቀመጠልን pattern ተተኪን በተመለከተ ምን ያህል ጥንቃቄ ማድረግ እንዳለብን ተፈጥሮ ራሱ በቃ ትምህርት ቤት ነው። እኔ አሁን ወደዚያ ነው መንፈስ ቅዱስ ወደ አእምሮን የወሰደው። እጽዋትን ብታዩ ራሳቸው ትንሽ ካደጉ በኋላ እዚህ ያሉት እንኳን ከውስጥ ከጎናቸው ይወጣል። እጽዋት ራሱ ማለት ነው። እና የተፈጥሮ ራሱ የተሸመነው ማለት የተሰራው በመተካካት theory በመተካካት አዎ ያን ታሳቢ አድርጎ ነው።
መርህ። መርህ።
እና የሰው ዕድሜ ውስንነት ራሱ መተካካትን ነው እኮ የሚያሳየው አስፈላጊ መሆኑን። እና ይሄ በጣም እንደው አጠቃላዩን ልናገር ብዬ ነው። እና እኔ አሁን ከተፈጥሮ ስለመተካካት የምንለውን አንዱ ትልቅ ምዕራፍ ነው ባሰብኩት መጽሐፍ ውስጥ። ምንም እኮ ያው እጽዋት መጀመሪያ ዘር ይሆናሉ፣ ከዚያ ይበቅሉና በተወሰነ ደረጃ ወደ ውበትና ጥንካሬ ይለወጣል። እና ውበቱ ምንድነው? ያብባል፣ እንደ ባህሪው ያብባል። ሰውም ያው ነው በነገራችን ላይ ልክ የተወሰነ እድሜ ሲደርስ የሰው ሁሉ ውበት ይወጣል። ከዚያ በኋላ ፍሬ መፈለግ ይመጣል። Natural ነው ይሄ። ለምሳሌ የወንድና ሴት attraction ምን natural ነው፣ በቃ it's natural። ከማበብ ቀጥሎ ያለው ወደ ዘር ፍለጋ ነው። በእጽዋቱም የሆነው በእንስሳትም በሰውም ያው ነው። ዘር ከተገኘ በኋላ ዘር ተሸካሚው ውበቱ
ይረግፋል።
በቃ እየቀነሰ you can actually በሰውም ህይወት ታውታላችሁ። አሁን በእኔ ህይወት ራሱ በእኔ ገጽታ ማለት ነው። እናንተና እኔም ብታው እንደናንተው ነበርኩ፣ ግን ወደ ታች መሄድ ይመጣል ማለት ነው። So የዘር እድል ካገኘን በኋላ ነው ወደ ታች መሄዱ የሚመጣው ማለት ነው። ግልጽ ነው ይሄ ነገር። እና ይሄ የመተካካት የሚለው እግዚአብሔር በቃ በሰማይም በምድር የጻፈው አንቱ የሚለው ርዕሱ ነው ለማለት ፈልጌ ነው። በአጠቃላይ የኔ መልስ ከግሌ አይደለም ነው የምለው። እንዲሁ በመኖርና በማገልገል ስንኖርና ስናገለግል እየታየን ካልሆነ በስተቀር የተተኪን እናዘጋጅ ብለን ራሱ ስለ መተካካትን ወይም ቅብብሎሽን እንደ ርዕስ ወስደን ለሱም ተገቢውን ቅርጽ ሰጥተን ማለቴ ነው የሰራን ብዙ ሰዎች ያለን አይመስለኝም። ይህን ስል የተወሰነ ነገር አልተደረገም ማለት አይደለም። በደንብ ተደርጓል። አሁን ለምሳሌ እኔ አመልክበት የነበረው አጥቢያ ቤተክርስቲያን አንዱ ይሄ ተተኪ አገልጋዮች ብለን ዝም ብሎ በውስጥ ስሜት መነሳሳት ግን የዚህ ነገር መሰረታዊነት በሚገባ ደምቆ ከብሮ አይደለም፣ ስራ ግን ተሰርቷል ማለቴ ነው። እና እኔ አይመስለኝም በዚህ ነገር በቂ የሰራን አይመስለኝም ማለት ነው። እኔ ከኔ አንጻር መልሱ ይሄ ነው። በቂ አይደለም፣ ስራ አልተሰራም ማለት አይደለም፣ በቂ አይደለም ግን እና ያንንም ባለማድረጋችን ያው መጠነኛ ዋጋ ቤተክርስቲያን እንድትከፍል አድርገናል። ለምሳሌ እኔ አሁን አላረግንም የምለው አንዱ ምክንያት ሰዎች ይሄ ነገር challenge ሊያደርጉት ደስ ይለኛል ቢያደርጉት። ለምሳሌ አሁን እኛ ስለ ቤተ ክርስቲያናችን እንኳን ታሪክ እያንዳንዱ ማለቴ ነው፣ አጥቢያዋም የራሷ ታሪክ እሱን እንኳን አታስተምርም። ስለ ቤተ እምነቱ ታሪክ ከየት ጀምሮ የት ደረሰ፣ አሁን እንዴት ደረሰ የሚለው የለም። እንደዚህ አናስተምርም ይሄንን ማለት ነው። እንኳን በቤተ ክርስቲያን የቴዎሎጂ ትምህርት ቤቶች እንዲህ አይነት ካሪኩለም የላቸውም፣ አይቻለሁ። ስለዚህ በደንብ ያልተያዘ ርዕስ ነበር ለማለት ፈልጌ ነው። ድክመት አለ። ግን በሌላ በኩል የኛ ጥንካሬ እግዚአብሔር ተተኪ እንዲሰጥ ከመጸለይ አንጻር እንደገና ደግሞ እንዳልኩት በደንብ structure አይደለም እንጂ ሰዎችንም ፈልጎ በቃ ተከታዮች እንዲሆኑ ከማበረታታት አንጻር ሁሉም ቦታ ጥረት የተደረገ ይመስለኛል። ሁሉም ቦታ ወይም ብዙ ቦታ ልበል፣ ሁሉ ቦታ ማለት ልክ አይደለሁም። ምክንያቱም ብዙ አንዳንዴ ደግሞ አንዳንድ ሰዎች ጭራሽ ከኋላ ያለ ሰው በተቻለ መጠን በእነሱ ጥላ ውስጥ እንዲሆን እንጂ በተለይ ወጣ የሚል አይነት አመለካከት እንደዚህ ካለው መቀበልም የሚያስቸግራቸው በጣም ቅር የሚያሰኛቸውና እነኛ ሰዎች ወይ ከዛ ጠፍተው እንዲሄዱ ወይም ያንን ሀሳባቸውን ዝርግፍ አድርገው እንዲጥሉት የሚያደርግም ፍላጎት ያላቸው እኛነት አለ።
የተተኪም ስጋት ያለባቸው አሉ።
አሉ፣ ብዙ ነበሩ፣ አሁንም አሉ። እና ይሄ ነው እንግዲህ እይታው። በጌታ ዝም ብዬ ልናገር የኔንና እናንተ፣ እኔ ከጌታ ቃል አንጻር መተካት ብቻ አይደለም የምንተካው በምን አይነትና በማን ነው የሚለው ጥያቄ በጣም ትልቅ ጥያቄ ነው። ለእኔ አሁን ብዙ ነገር የሚያስተምረኝ እነኚህ ሴቶች ዘፈኑ የተባለው ዘፈን አንደኛ ሳሙኤል ምዕራፍ 18 ውስጥ ይመስለኛል። በዳዊትና በሳኦል ትዝ ይላችሁ እንደሆነ ሳኦል ሺህ ገደለ፣ ዳዊት ደግሞ ስንት ነው ያሉት?
እልፍ።
እልፍ ገደለ ነው። ለእኔ ብዙ ያስተምረኛል ይሄ። ዳዊት እንደ ሳኦል እልፍ ገዳይ ያንኑ አይደለም የሚሰራው። ምን ማለት ነው? የሚተኩን ሰዎች የበለጠ ማድረግ አለባቸው ማለት ነው። ምሳሌ ለመጥቀስ ያህል ማለት ነው። አሁን ኢያሱ ከሙሴ በትረ ስልጣኑን ሲረከብ የተባለው ምንድን ነው? አንተና ይህ ሕዝብ ዮርዳኖስን ምን በሉ ነው ተሻገሩ ነው። የሚያሻግር ማለት እምርታ የሚጨምር so እንደው ይሄ ተተኪን እንትን በስርዓት ካዘጋጀ ነው በ qualitatively and quantitatively ማለት በአይነትና በቁጥር ለውጥ የሚያመጡ አድርገን ነው ማዘጋጀትም ያለብን። ይሄ ነገር ብዙ እንዲህ በስርዓት ያሰብነው አይመስል። ለዚህ ነው እኔ አሁን አንዱም እንደው ለምን ልምዴን አላካፍልምም ብዬ ይህን መጽሐፍ አሁን እያሰብኩ ያለሁት ማለቴ ነው። ይበቃ ይመስለኛል። እኔ በእኔ ህይወት ያው የሚያዩትም ሰዎች አሉ። ሰው ስቀጥር የሚደላኝን ሰው አልቀጥርም። ምን ማለቴ ነው? አእምሮ ማለቴ ነው። በመንፈሱና ልቡ የሚደላኝ የምትደላኝ አእምሮዋ ግን የሚቆረቁረኝ ሰው ነው የምቀጥረው። ሆነ ብዬ ነው። ይህ ምንድን ነው የሚለው? መልካም ልብ ኮረኮንች አእምሮ ነው የምለው። እዛ መጽሐፍ ውስጥ የጠቀስኩት ይመስለኛል። መልካም ልብ በንጹህ ሕሊና ሀሳብም የሚያቀርብ ሂስ የሚያቀርብ ይሄ ስለሚፈለግ ነው። ኮረኮንች አእምሮ የሚለው ደግሞ የተባለውን ነገር ለምሳሌ አንድ ሀሳብ ሲመጣ ያን ነገር የሚያጉላላ መሆን አለ። ያ ሀሳብ ልክ ነው ወይ፣ በዚህ ገጽታ ታይቷል ወይ፣ ያዋጣል ወይ፣ እንዲህ የሚል ማ አመጣው አይደለም ጥያቄ። ማንም መሪውን ቢያመጣ ማለት ነው። ኮረኮንች አእምሮ እንደዚህ ብለው የሚጠይቁ ልጆች ያስፈልጋሉ። እንዲህ አሁን እንግዲህ ወደ succession ኑ እንመጣለን ማለት ነው። እንዲህ ሲሆን ነው አሁን ሰው ሊያድግ እኮ የሚችለው መቅበጥ ሲፈቀድለት ነው። ካልቀበጠ እኮ ምንም እኔኑ መስሎ ቁጭ ይላል። እኔን የመሰለ 100 ሰው ምን ያደርጋል አንድ ቢሮ ውስጥ? ምንም እኮ እውነት እኮ ነው። ምንም አያስፈልግም። የተለየ ሀሳብ፣ የተለየ ብርሃን የሚፈነጥቁ የሚያካፍሉ ልጆች እና አሁን ይሄ ለ succession ለቅብብሎሽ በጣም መልካም እድል ይፈጥራል ማለት ነው። Necessarily እዚያ ቢሮ ላይሆን ይችላል፣ እዚያው አጥቢያ ላይሆን ይችላል እኮ የትም ሊሆኑ ግን በቃ ለመምራት confidence በራሳቸው የሚተማመኑ ሰዎች ይወጣሉ ማለት ነው። እና አሁን አንዱ ትምህርት ለምሳሌ የ confidence self confidence ነው መሆን ስለ succession ምንድነው የምናስተምራቸው? What the menu የምናቀርብላቸው ምንድን እንዲህ እንዲህ አይነት ይሄ በጣም ብዙ ሊሰራበት ሊታሰብበት የሚገባ ርዕስ ነው።
አንድ ምልከታ ቢጨምሩ ደስ ይለኛል። አሁን የአሁኑ የእኛ ዘመን ቤተክርስቲያን፣ የአሁኗ ዘመን ቤተክርስቲያን ከመተካካት አንጻር፣ ትውልድ ቀጣይ ከማሻገር አንጻር ስጋት ላይ ነች ወይስ ተስፋዎች አሉ? እንዴት ነው እርስዎ የሚታዘቡት በእርስዎ ምልከታ?
መቼም አጠቃላይ መናገር ልክ ግን ልክ ማለት ያስቸግራል። ነገር ግን ደግሞ እንዲህ አይነት መድረክ ላይ ያው ዝም ብሎ አጠቃላይም ቢሆን አስተያየት መስጠት ይጠቅማል፣ ያስፈልጋል፣ ግድ ይሆናል ማለት ነው። ይሄ ስለ ነገ የማሰብ ጉልበት ብዙ ያለን አይመስለኝም። ስለ ነገ ማለቴ ነገ ማለት እኔ የሌለሁበት ለማለት ፈልጌ ነው። እኔ ዛሬ ነው ያለሁት፣ ነገ እኔ አይደለም። ግን እኔ ሄድኩ ነገ ምን ይመስላል ከሚለው አንጻር ራሱ ጸሎትን ማየት ይህን መነጽር እኮ ማድረግ ማለት ነው። ነገን ትሰካና ታያለህ። ከሱ አንጻር እንደዚህ ተብሎ ወደ ማሰብ ደረጃ ብዙ የተሄደ አይመስለኝም እኔ ማለት ነው። ስለ ሁሉ ሰው ይሄን አልልም፣ ስለ ብዙ ሰው ግን ማለት ይቻላል። አሁን እዚህ ሀገር ለምሳሌ መሪነት በጣም ደስ የሚለው ምን መሰለህ፣ አንዱ ብዙ በእኛ ጊዜ ደምቆ ያልነበረው መሪ ስትሆን ቴሌቪዥን ላይ ትታያለህ። ቀላል ይመስላል ለሰው፣ ግን ቀላል እንዳይመስላችሁ። መሪ ካልሆንክ በበዓልም ተጠርተህ የቴሌቪዥን ላይ ይሄ ትልቅ ሰው ያሉበት ለእኛ አሁን ትልቅ ነገር ነው እሱ እኮ ለብዙ ሰው እሱ ራሱ ያጓጓሃል። አንተው ራስህ እንትን እንድትል እኮ ግልጽ የሆነ አነጋገር አሳች ነገር ነው የራሱ so ያ ያለህበትን ቦታ መያዝህ በጣም ስራ ይሆንልሃል አንተ ማለት ነው። መጠንቀቅ ያስፈልጋል ማለት ነው። ይሄንን visibility ይቀንሳል። እና በአጠቃላይ ግን እኔ ነገ አስበን ዛሬን በሚገባ መስራት በብዙ ያሰብንበት አይመስለኝም ለማለት ነው። ሌላው ተግዳሮት አሁን እንትኑን ምሳሌ ጠቅሼ ነው ይህንን የቲቪውን እንጂ ሌላው ራሱ እኛ ጋር ድህነት ስላለ መኪናው አይገኝ ቤቱ ብዙ ነገሮች አሉ ውስብስብ የሆኑ። ራሱ የጊዜው አስጨናቂነት ማሰብን luxury ያደርገዋል። የዕለቱ ተግዳሮት ያለው በመሪዎች ላይ ያለው ጫና አሁን እኛ እንደምንለው አይነት ነገር ቁጭ ብሎ ለማሰብ እንትኑን ያሳጣቸው፣ ይነጥቅባቸዋል። ጊዜውን ጉልበቱን ይነጥቅባቸዋል። ይሄ እውነታ ነው፣ እውነተኛ ተግዳሮት ነው ማለት ነው። እና ይሄም አንዱ factor ነው። ይሄን ለመጥቀስ ብዬ ነው። ፍላጎት እንኳን ቢኖር ለማለት ፈልጌ ነው። በጣም ብዙ ውጥረት ስላለ ያ ራሱ አሁን የምንለውን ነገን በደንብ አክብረን ከመያዝ አንጻር ያለንን እኛነት ትንሽ በጣም ይጫነዋል ለማለት ፈልጌ ነው።